ሰላም ጤና ስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ብቻ የዛሬው የክብር እንግዳዬን ይዤ እነሆ ስቱዲዮ ተገኘው። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ሰላምታዬን አቀረብኩኝ። የዛሬው የክብር እንግዳ አድርጌ በጆሲ in the House Show ላይ የጋበዝኩት ዶክተር አቡሽ አያሌው የሕክምና ባለሙያ፣ ጸሐፊና የንግድ አማካሪ፣ በተለያዩ መስኮች ላይ የተሰማራ ባለሙያ ነው። እንግዲህ ብዙዎቻችሁ ዶክተር አቡሽ አያሌውን ታውቁታላችሁ፣ በመጽሐፎቹ ማለት ነው። ዛሬ በህይወቱ ዙሪያ እንግዲህ ከልጅነት እስከ እውቀቱ ያለውን ነገር በሰፊው የምንጨዋወትበትን ፕሮግራም ነው ይዤላችሁ የቀረብኩት። አሁንም አብራችሁን ቆዩ። እንኳን ወደ ጆሲ in the House Show በሰላም መጣህ።
እንኳን ደህና ቆየኝ ጆሲ።
እንግዲህ ኢትዮጵያ ውስጥ ወይም በሀገራችንም ይሁን በዓለማችን ላይ ብዙ ሰዎች የያዙትንም profession አንዱንም profession በደንብ በብቃት መስራት በተሳናቸው ይመስለኛል ሁኔታ ላይ አንተ የሕክምና ባለሙያ፣ ጸሐፊ፣ እንደገና አሁን ደግሞ የቢዝነስ አማካሪ ሆነ ሶስት ሙያዎችን ነው እየሰራህ ያለኸውና ሶስቱም በየራሳቸው የራሳቸው የሆነ እንትን አላቸው። So አንተ ለየትኛው ታደላለህ? እንደ ሶስቱንስ ደግሞ እንዴት አብረህ?
ከባድ ጥያቄ ነው። ያው የመጀመሪያው መነሻው ያው የሕክምና ሙያው ነው። በሕክምና ሙያው ነው የጀመርኩት። ከዛ በኋላ እንግዲህ የሕክምና ስራዎችን ከሐኪምነት ወደ ጸሐፊነት shift አረኩኝ። ወደ ጸሐፊነትም ስመጣ ደግሞ በሕክምና ላይ ያሉ የጽሁፍ ስራዎችን medical ጋዜጣ መጽሔት ስጽፍ ነበረ። ስለዚህ መጽሐፉን እንግዲህ በዛ ለመድኩት ማለት ነው። ብዙ እንግዲህ ያው የ journalism እንትን የለኝም፣ ግን አጠገቤ በነበሩ ጋዜጠኞች እማር ነበረ። እነሱ shape አድርገውኛል ለዛሬው ጸሐፊነቴ። ከዛ ያው በመጽሐፍም በመጽሔትም በምጽፍበት ጊዜ ያው ቢዝነስን manage ማድረግ ያስፈልገኝ ነበረ። እንደዚሁ የተለያዩ የስኬት መጽሐፎችንም የሳይኮሎጂ ጽፍ ነበር፣ ያው ከሙያዬ ጋር በተገናኘ። በዛ ረገድ ያው እንግዲህ የቢዝነስ ሁለተኛ ዲግሪን መስራት ነበረብኝ። በዛ ረገድ ሰራሁኝ። ስለዚህ ወደ በቢዝነሱ ልምዴን ተጠቅሜ ሌሎችንም ስልጠናዎችንም ስሰጥም ስለነበረ በስኬትም ዙሪያ በ personal development ዙሪያ እሱን አቀላቅዬ ደግሞ አሁን just ከ management institute የማማከርና የማሰልጠን certified consultant ነት አገኘሁኝ። Then እሱን ሁለተኛ ዲግሪን እሱን ይዤ ያው በቢዝነስ መጽሐፎችን የማዘጋጀት የመጽሐፍ ልምዴን በመጠቀም በተመሳሳይ መልኩ እንደገና ደግሞ የተለያዩ ድርጅቶችን በማማከር በማሰልጠን ረገድ እየሰራሁ ነው። እንግዲህ ለየትኛው ታደላለህ ላልከው ነገር ለእኔ ሁለቱም ያው ተመሳሳይ ናቸው። ቅድሚያ የነበርኩበት የሕክምና ሙያ ግን ተጽዕኖ ያደርግብሃል።
እንደው አሁን ያነሳቸውን ነገሮች ወይም እኔም በጥያቄ ያመጣኋቸውን ነገሮች ዝርዝር አድርገን እንመለከትባቸዋለን፣ በዝርዝር እንመለስባቸዋለን። ብዙ ጊዜ ግን አሁን አቡሽ ወይም ማሙሽ ወይም ሚሚ ወይም ሚጡ ሲባል ቤት ውስጥ የቤት ውስጥ ስሞች ናቸው። እንደዚህ የመታወቂያ ላይ ስም ወይም የመዝገብ ስም የመሆን ነገራቸው በጣም አናሳ ነውና ከዚህ ጋር ተያይዞ ምናልባት ሌላ ስም ኖሮ ያውቃል ወይስ እንዴት ነው አቡሽ ተብለህ በዛ የቀረኸው?
ልጅነት የተለያዩ ስሞች ነበሩኝ።
እሺ።
እና ወላጅ እናቴ የወንዶሰን ትለኝ ነበረ። የወንድ አያቴ እናቴ ደግሞ የአባቴ እናት ሽመልስ ትለኝ ነበረ። እንደገና ደግሞ አክስቴ ጸጋዬ ትለኝ ነበረ። እንደገና ደግሞ ሌላኛው አክስቴ እንግዳ ወርቅ ትለኝ ነበረ።
አራት ስም።
ማለት እና የእናቴ እናት የሴት አያቴ ናት እንግዲህ አቡሽ ትለኝ የነበረው ማለት ነው። ያሳደገችኝ እሷ ናት እና ብዙ ጊዜም ያው እሷ ጋር ስለነበርኩኝ እሷም ስላሳደገችኝ ትምህርት ቤትም የገባሁት አቡሽ በሚለው ሆነ ማለት ነው።
ይገርማል እንጂ ብዙ ጊዜ እኮ የቤት ስም ወደ መዝገብ ስም የመሄድ ነገር አናሳ ነው። እንደው ስለ ልጅነት እስቲ እናወራ። ምክንያቱም ያው አንተ የተወለድከው ደቡብ ወሎ ነው አይደለም? ደቡብ ወሎ አንተ ባደግክበት ወይም በተወለድክበት አካባቢ ላይ ገጠር እንደመሆኑ መጠን ከብት ማገድ፣ ከእርሻ ጋር የተገናኙ ነገሮችን መስራት፣ ዋሽንት መጫወት፣ መዝፈን፣ እንደዚህ አይነት ነገሮች ይኖራሉ ብዬ አስባለሁ። እና እንደው የልጅነት ጊዜህን መለስ ብለህ አስታውሰኝ እስቲ፣ ምን አድርገህ አሳለፍክ እዛ?
አዎ፣ እንግዲህ በልጅነት እኔ እንግዲህ የገጠር ከተማ ገጠር መንደር ውስጥ ነው ያደግኩት። ቀይ አፈር ትባላለች። Almost የደቡብ ወሎ እና ሰሜን ወሎ መገናኛ ድንበር አካባቢ ያለች መንደር ናት። እዛ እንግዲህ ባደግኩባቸው ጊዜያቶች ውስጥ almost እንግዲህ እስከ 12ኛ ዓመት ድረስ እዛ ነው ያደግኩት። እንደ ገጠር ልጅነቴ የእርሻ ጠብቅ ነበረ። በተለይ ክረምት ላይ።
ወንጭፍ ይዛችሁ ነው?
አዎ፣ ወንጭፍ አዎ፣ ወፍ ማባረርም አለ።
ወፍ ማባረሪያ።
እንደገና ሌሎች እንስሳት መሬቱን እርሻው እንትኑን እንዳይበሉት እንዳያጠፉ ጠብቅ ነበር ክረምቱን ማለት ነው። እና ይሄ አንዱ የማረሳው፣ ምክንያቱም ክረምት ላይ ዝናብ አለ፣ ብርድ አለ እና እንግዲህ ያንን ተቋቁሞ እዛ እያሳለፉ የመምጣት ስንቅ ይዤ ሄድ ነበረ። ያንን አይነት ነገር ነበር እንግዲህ እንደ ገጠር ልጅነት። ሌላው ያው እንጨት መስበር የሚባል አለ ለማገዶ።
እንጨት ግን መስበሩ ለሴቶቹ አልነበረም ወይስ እንዴት
አዎ፣ ለወንዶች ነው። እኛ ጋር
ወንዶቹ ይሰብራሉ፣ ሴቶቹ ያደርሳሉ ወይስ እንዴት ነበር?
እኛው ራሳችን ደጋ ነው የኛ።
ወንዶቹ መሆናችሁ ጥሩ ነው። ሴቶቹን ነው እያሰቃዩ።
ደጋ ነበረ እና ቆላ የሚባል አለ። ቆላ ሄደን እንጨት እየሰበርን የመምጣት ሁኔታ ነው የነበረው። ከዛ ባሻገር በዘፈን ጭፈራ ላይ ጎበዝ ነበርኩኝ። በተለይ ለመስከረም 2 የሚባል አመታዊ በዓል ነበረ እና ለዛ በዓል መስከረም 2 የደርግ በዓል ነው።
መስከረም 1 ነው መስከረም 2?
እንግዲህ ያንን በዓል በማስመልከት የኪነት ባንድ ነበረ። እዛ ኪነት ውስጥ
ትወዛወዝ ነበር ወይስ ትዘፍን ነበረ?
አይ ዘፈን እንኳን አልችልም።
ጭፈራ ላይ። አሁንስ እንዴት ነህ ግን?
አሁንም ጎበዝ ነኝ።
ጎበዝ ነህ። ቤተሰብ ውስጥ አሁን ሰርግ ምናምን ሲኖር አቡሽ ነው የሚጠራው።
ጭፈራ ጎበዝ ነበርኩ።
በልጅነትህ ቀደም ሲል እንደነገርከኝ በአያት እጅ ነው ያደግከውና የአያት ልጅ ደግሞ ቅምጥል ነው የሚባለው አይደል? እንዴት አያትህ ሊያሳድጉህ ቻሉ? አንተስ ስንትና ወንድሞች አሉ? ቤተሰቦችንም በዛው እንተዋወቃቸው ብዬ ነው።
አዎ፣ እንግዲህ እንዴት አያት ሊያሳድጉ የቻለው የሚለው ትንሽ ሰፊ ታሪክ አለው። ያው እናቴ እና አባቴ በልጅነታቸው ነው የወለዱኝ እና 17 ዓመት አካባቢ በሆኑበት 17 18 እና I think እኔ ስወለድ እንግዲህ ብዙ እናትና አባት እንሆናለን ብለው ስላልጠበቁ ትዳራቸው sustain ሊያደርግ አልቻለም። ስለዚህ እሷ ወደ አዲስ አበባ አካባቢ መጣች፣ እሱ ደግሞ ወደ ደሴ ሄደ ማለት ነው። እና ያ የሆነው በአንድ አመት ከመንፈቄ ነው። Then ከዛ በኋላ ያው የሴት አያቴ የግድ ማሳደግ ነበረባት እና እሷ እንግዲህ እኔን ለማሳደግ በጣም ብዙ እንደጣረች ነበረ የነገረች። በህፃንነቴ በተለይ እናቴ ስትለየኝ በጣም ከፍተኛ ለቅሶ ነበረ እና ወደ ኋላ ሆኜ ሳስበው ደግሞ ያ ነገር ለዛሬው እኔነቴም የሆነ አንዳንድ አስተዋጽኦ አበርክቷል። ምን ያክል attachment ሊጎዳ እንደሚችል እሷ እንደምትነግረኝ መብላት ሁሉ ሌላ ምግብ መልመድ አቅቶኝ በቃ ልሞት ስል ላም ገዝታ በማር እያደረገች ያንን ያለማመደችበት ሁኔታ ነበረ እና ያን ያክል attachment ጎድቶ የነበረ ማለት ነው በወቅቱ። ከዛ እንግዲህ እሷ ያው አያቴ አሳደገችኝ። እሷ ስታሳድገኝ ሌላ ታላቅ ወንድም ነበረ የእሷ ልጅ ማለት ነው። እና ብዙን ጊዜ ስራዎችን የምታሰራው እሱን ነው፣ እኔን አይደለም። እና አይችልም ነው በቃ እንዲህ አይነት እሷ አይሄድም እንዲህ ስትልከኝም እንደዚሁ በጣም ታስባለች። Still አሁንም ድረስ የሆነ ቦታ ሊሄድ ነው ወይ ውጭ ሊሄድ ነው ስትል ከማን ጋር ነው ነው የምትለኝ። ብቻ እንዴት ይሆናል? አሁንም በህይወት አለች፣ አዲስ አበባ ነው ያለችው።
በእውነት እዚህ ከሆኑ ያው በቅርብም ታገኛቸዋለህ።
አዎ በቅርብም ያገኛታለሁ።
የመጀመሪያ ደረጃ ትምህርት ስትማር እንግዲህ የዛሬው ዶክተር አንደኛ ክፍል ሲማር ደጋግሞ ነው በመከራ መጨረሻ ላይ መኪና እንዴት አነሳ ሲል ተመንጭቆ እንደሚነሳው አይደል? እንደሱ ነው የሚባል ነገር ሰማሁ። እንዴት ነው እሱ?
አዎ ከማረሳቸው ትምህርት ላይ የገጠሙኝ ነገሮች የአንደኛ ክፍል ቆይታዬ ነው። አንደኛ ክፍል በመምህር እገዛ ነው ወደ ሁለተኛ ክፍል የተላለፍኩት። ያ የሚሆነው መምህሩ 2 ዓመት እዛ እንደደገምኩ ሲያይ በሶስተኛው ዓመትም እዛው አገኘኝ እና ዛሬም እዚሁ ነህ እንዲህ አለኝ።
ዘንድሮም
ዘንድሮ አዎ አልኩት። ከዛ አንደኛና ሁለተኛ ክፍል የሚገርምህ ነገር አንድ ክፍል ነው የምንማረው። አንደኛ ክፍልን እንደጨረሰ መምህሩ ሁለተኞችን ያስተምራል። ምክንያቱም በወቅቱ የመምህራን እጥረት ስለነበረ class ም እጥረት ነበረ። Then ከዛ አንደኛ ክፍል ወደ ሁለተኛ ክፍል ያው እዛው ተራምጄ ተቀላቀልኩ ማለት ነው። ይሄ የሆነው ምንድነው? እኔ በፊት short sight ነበረብኝ፣ የሩቅ የማየት ችግር ነበረብኝ እና በዛ የተነሳ እኔ ኋላ ነበር ደግሞ የምቀመጠው እና መምህሩ የሚጽፈው ምኑም እኔ አይገባኝም። የመጀመሪያ አንደኛውን ክፍል ስለሆንኩኝ ምን እንደሚጻፍም ስለሚጻፍ ነገርም እንዳለ ምን አላውቅም እና ስለዚህ just አዎ፣ ከሩቁ ማየት አልችልም ነበረ።
አታይም ነበር ከሩቁ?
እና በዛ የተነሳ እንግዲህ ያው እንፈተናለን። መጨረሻ ላይ ካርድ ሲሰጡኝ ምናምን በጣም ደስ ብሎኝ በቃ ይዤ እሄዳለሁ። ከዛ ትልቅ ወንድሜ ያየውና ወድቋል ይላል። ከዛ እሱ በጥፊ እና ሁለተኛ ዓመትም እንደዛ ነበር። ከዛ በኋላ ፊት ለፊት ስቀመጥ በደንብ ታየኝ። እንዴ ለካ የሚጻፍ ነገር ነበር ምናምን። ከዛ በኋላ ነው እንግዲህ አብዬ መማር የጀመርኩት በደንብ ማለት ነው። ከዛ ያው በጥሩ ሁኔታ መቀጠል ጀመርኩኝ። ያም ነገር እናቴ በጣም ብዙ ዋጋ አስከፍሏታል። ከምን ችግር ነው እንደዚህ? ምክንያቱም በወቅቱ ያን ያህል ዘመናዊ የሆነ እውቀት ስለሌለ ከሌላ አንጻር ከሰይጣን ልክፍት ጋር የተያዘ እምነትን ነበረ እሷ እንትን የምትለውና ብዙ ጸበሎች ሄደናል። የሚገርም ነገር እና እሷም ብዙ ለፍታለች። አንዳንድ ቦታ እንደውም አንድ ሳምንት ሁሉ ተቀምጠን ጸበሉ ያሳለፍንበት ሁኔታ ነበረ። እንደገና ደግሞ አንዳንድ አዋቂዎች ደግሞ እዚህ ቦታ ተለክፎ ነው ይሏት ነበረ ምናምን እና
አዋቂ ማለት ጠንቋይ ማለት ነው።
ጠንቋይ።
የድሮ ሰው ደግሞ የሚገርም በዚህ በኩል ቤተክርስቲያን ይሞክራል፣ በዚህ በኩል መስጊድ ይሄዳል፣ ከዚህ ጋር ደግሞ እዚህ ጋር አዋቂ ቤት ይሄዳል። አዋቂ የሚባሉ አሉ።
ወንዝ ሲሻገር እንደዚህ ሆኖ
ስማቸው ሲታከል ጠንቋይ ነው የሚባለው ፊት ለፊት።
እሺ። እና እንደዛ ነገሮች ለዛሬውም እኔነቴም በእርግጥ ሰይጣን የሚባለው ነገር አለ የሚለውንም ነገር፣ ምክንያቱም በዛ መንገድ እንደዚያ ተነግሮ ስታድግ ውስጥ ተጽዕኖ የሚያድርበት ነገር አለና ብዙ research ኦችንም እንዳደረግ አግዞኛል።
ያኔ በዛ
Really ሰይጣን የሚባለው ነገር አለ ወይ የሚለው ነገር ማለት ነው።
አለ ግን።
አዎ፣ እንግዲህ እኔም በሳይንሱም እንደደረስኩበት አለመኖሩን ያረጋገጥኩት ማለት ሰይጣንን ባህሪያችን ሰይጣናዊ የሆነ ባህሪያ ስራዎችን ሊያሰራ እንደሚችል እና እነኛ ያላወቅናቸው ውስጣችን ያሉ የተደበቁ ባህሪያቶች አሉን እና እነኛን ብዙን ጊዜ ካለማወቅ እናንጸባርቃቸዋለን እና ምክንያትም blame ም እና የምናደርገው external ነገር ይሆናል ማለት ነው።
በሳይንሱ
እና ያ ነገር እንግዲህ ተጽዕኖ ፈጥሮብኝ ነበር። Just
ግን በመንፈሳዊ ሕይወት ደግሞ ስታየው ራሱ አሁን ይህንን አስተሳሰብ የሚያመጣው ራሱ ሰይጣን የሚባለው ነው ብሎ የሚለው፣ ምክንያቱም ይሄ በመንፈሳዊ ሕይወት ውስጥ ለምሳሌ ከመንፈሳዊ ሕይወት ውጭ የሆነውን ነገር ለመደበቅ የሚፈጠር ነገር ነው ብሎ ያምናል። ሳይንስ የሚባለው በዛ ተብሎ ይታመናል በመንፈሳዊ ሕይወት ውስጥ። አንተ ምን ትላለህ በዚህ ረገድ?
አዎ፣ እኔ በመንፈሳዊ ሕይወትም ያው ያደግኩኝ ነኝ። ያው እዚያ ያለውንም ነገር ተምሬያለሁኝ። ግን እንዳልከው ብዙውን ጊዜ ከ culture ጋር የተያያዙ አስተዳደጎችን ይኖሩናል። እነኛ እንደገና ደግሞ culture ማለት ያው ውስጣችን እኛ ራሳችን ባህሪያችንን የሚገነባና የዛሬውን ሰብዕና አስተሳሰብ የሚፈጥር ነው። እና እነኛ ከጥንት ጀምሮ እንግዲህ የተገነባው ባህሪ ጥሩ ነገሮችንም ያንጸባርቃል፣ ጥሩ ያልሆኑ ነገሮችንም ያንጸባርቃል፣ ወይም እኩይ የሆኑ ነገሮችንም ማለት ነው። እና unconscious ወይም subconscious mind የምንለው የአእምሯችን ክፍል ብዙውን ጊዜ ሳናቀው የድርጊቶችን ያንጸባርቃል እና እነኛ ነገሮች ጎጂ ሊሆኑ ይችላሉ። ሌላውንም ይጎዳል፣ እኛንም ሊጎዳን ይችላል። እና ከዚህ ጋር በተያያዘ የ subconscious mind ን reflection ወይም አሰራር ካለመገንዘብ የተነሳ ከእውቅናችንም ውጭ የሚንጸባረቅ ባህሪም ስለሆነ blame የምናደርገው ከኛ ጋር associate ለማድረግ consciously ይከብደናል። ስለዚህ የሆነ ውጫዊ የሆነ ነገር አለ የሚል እሳቤን የያዝን ይመስለኛል። ከዛ ባሻገር ያው በመንፈሳዊ ሕይወትም እኩይ ነገሮች እንዳሉ ሁሉ ቅድስና የሚባሉ ስራዎችም አሉ። ስለዚህ ሁለቱንም ባህሪያችን የሚፈጥራቸው ናቸው ብዬ ነው ማምነው።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው የሕክምና ባለሙያ፣ ጸሐፊና የንግድ አማካሪ ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እረፍት አድርገን ተመልሰን ስንገናኝ ከቀሪ ጭውውቶች ጋር አብራችሁን ትቆዩ በአክብሮት ጋብዛለሁኝ። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቷት ተዋናይት ማናት? 1 ሀረገወይን አሰፋ፣ 2 መስታወት አራጋው፣ 3 መሰረት መብራቴ። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች microwave oven በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show፣ ኢትዮጵያዊነት መልካምነት።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ከረፍት በኋላ ተመልሰን እንገናኛለን። የትም እንዳትሄዱ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው ነው። ከኛ ጋር ጥሩ ጊዜ የሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም አብራችሁን ቆዩ። ሰፊ በራሱ ንትርክም ክርክርም የሚያስፈልገው ነገር አለ። እኔ በራሴ በግሌ more of ወደ መንፈሳዊው አስተሳሰብ ነው የምሄደውና አንዳንድ ጊዜ ያው የግል አቋምህ የግል አቋምህ ነው። ሰዎች ደግሞ በፈለጉት መንገድ ማሰብ ይችላሉና ያው ብናነሳው ሀሳቡን ደግሞ ወደ ሌላ ከውይይታችን እንወጣና ሌላ ክርክር ውስጥ እንገባለን። እንደው አሁን ወደ መጣንበት ሀሳብ እንሂድና እንደው የዚህ የአይን ጉዳይ ተስተካከል አይደል? ከዛ በኋላ ቀረብ ብለህ ወደ blackboard ኡ ቀረብ ብለህ መማር ስትጀምር ጽሁፍን በደንብ ከለየህ በኋላ የትምህርት ደረጃ እንዴት ሆነ? መካከለኛ፣ ጎበዝ ወይስ እንደ ቀድሞ አትሆንም መቼም? እና ከትምህርትስ ምን ነበር በአብላጫው የምትወደው የነበረው?
ሁለተኛ ክፍል በኋላ ያው በደንብ ማየት ጀመርኩ። ከዛ ደግሞ ደረጃ የሚባሉ ነገሮች እንዳሉ ተረዳው እና ከዛ ያው 26ኛ ወጥቼ ወደ ሶስተኛ ክፍል አለፍኩኝ።
26ኛ ከመጨረሻ አንደኛ ማለት ነው።
አዎ፣ ወደ እንግዲህ 30 ምናምን አካባቢ ናቸው። ያ ለእኔ ትልቅ achievement በህይወት የምለው ነው። ምክንያቱም ከአንደኛ ከመውደቅ ተነስቼ ተነሳሁበት ተማሪ የሆንኩበት ስለሆነ እና ከዛ ያው አራተኛ ክፍል ላይ ሁለተኛ ክፍል ሁለተኛ ደረጃ መውጣት ጀመርኩኝ። አምስተኛ ክፍልም እንደዛው በቃ ከ6 እስከ 12 አንደኛ first second አንደኛ ደረጃ በመውጣት ነበረ ያጠናቀቅኩት ማለት ነው።
Wow፣ ትወጣዋለህን ትምህርት ላይ ያለህን።
አዎ፣ ሁልጊዜ ያው ደረጃ ስታገኝ የሆነ appreciation እንደዛ እንደዛ ያችን በማየት ነው compete ሳደርግ የነበረው እና ማጥናትም ማንበብም just ወድ ነበረ እና እኛ ጋር መብራት አልነበረም፣ በኩራዝ ነው። ስለዚህ ማታ ለማምሸት የማደርገውም ነገር ብዙ አይደለም። ስለዚህ ጠዋት ማጥናት ነበረብኝ። ሌሊት ተነስቼ ሳጠና ደግሞ ውጭ ነው ማጥናት የምችለው። ስለዚህ ጨረቃ ባለ ጊዜ የበለጠ ማጥናት እችል ነበረ። ከዛ በተረፈ ወጋገን ሲሆን የበለጠ አጠናለሁ ማለት ነው እና እንዲህ እያልኩ ነበረ ሳነብ የነበረው። አምስተኛ ክፍል ጀምሬ የበፊት subject ኦችን ክረምት ላይ የሰባተኛ ክፍል እንትኖችን ሁሉ ማንበብ እፈልግ ነበረ፣ አነብ ነበር። በተለይ ታላቅ ወንድሜ ደግሞ ከኔ በላይ ስለሚማር የእሱን ደብተሮች ነበር ማነበው እና እንደዚህ ቀድሜ ማንበቡ እንደዚህ እንትኑ ነበረ እና ምናልባት ዛሬ ደግሞ ብዙ መጽሐፍ እንዳነብም ያኔ የተፈጠረው የማንበብ ነገር ተጽዕኖ አድርጎብኛል ብዬ አስባለሁ። ከ subject ኦች በጣም የምወደው ያው ሁሉም ጥሩ subject ኦች ነበሩ። የበለጠ ግን ፍቅር እያሳደረብኝ የመጣው ከዘጠነኛ ክፍል ጀምሮ የምማረው ፊዚክስ ነበረ። የዛን ጊዜ እንግዲህ ፊዚክስ ለምን እንደምወድ አላቅም፣ ግን የበለጠ ሰፋ ያለ ግንዛቤን ስለ ተፈጥሮ ሕጎች እንድረዳ እንዳውቅ ስላገዘኝ ይመስለኛል እና አሁን ላይ ሳስበው ደግሞ ግራ ይገባኛል። ምክንያቱም እኔ ያው በሃይማኖቱም መጥቻለሁ፣ በሳይንሱም በሕክምና ውስጥ አልፌያለሁ እና ሁለቱ እንትኖች ይጋጩብኝ ነበረ። ማለት አንደኛው አንደኛውን ይቃረናል የሚል ነገር ስላለ like በሳይንስ ስታምን የሃይማኖት እንትኑ እንትን ይልሃል፣ በሃይማኖት ስትሄድ ደግሞ ሳይንስ፣ ስለዚህ የትኛው ነው መከተል ያለብኝ የሚለው ነገር ማለት ነው። እና ያኔ እንግዲህ የምወደው ፊዚክስን አነብ ነበረ እና ዛሬ ላይ quantum physics የሚባለው ሁለቱን አስታርቄ ሁለቱንም እንድመራባቸው አድርጎኛል እና የያኔው ፍቅር ትክክል ነበር ማለት ነው።
በልጅነታችን ሁላችንም ምን መሆን ትፈልጋላችሁ ወደፊት ስንባል ዶክተር፣ ኢንጂነር ምናምን እንላለን አይደል? እንግዲህ በልጅነቱ ዶክተር የተመኘው ልጅ አብዛኛው ዶክተር አልሆነም። አንተ ደግሞ በልጅነትህ የምትመኘው ሹፌር መሆንና መምህር መሆን ነበር የምትፈልገው። ከዛ ደግሞ ዶክተር ሆንክ።
እንግዲህ ምንድነው ሰዎች ብዙ ጊዜ ማሰብ የሚፈልጉት የሚችሉትም በዙሪያቸው ስላለው ነገር ነው። በወቅቱ እኔ ያው ቅድም እንደገለጽኩት በገጠር ስለሆነ ያደግኩት መኪና በጣም ብርቅ ነበር እኛ ጋር። ሁለተኛ እንደገና ደግሞ እንደ ሞዴል የምናያቸው ሰዎች መምህራኖች ናቸው። በቃ ተከብረው እዛ ያኔ በጣም ክብር ነበር መምህርነት፣ የምናየው እነሱን ነው። ስለዚህ በቃ ሳድግ እንደነሱ ሆኖ መገኘት በጣም ያስደስተኝ ነበረ። መኪኖች ሲመጡ ደግሞ በቃ መኪና ውስጥ እንዲያሳፍሩን እንፈልግ ነበር እና በሾፌሮች በጣም እንቀና ነበረ። ምክንያቱም ቀኑን ሙሉ በቃ እነዚህ ሲሄዱ ነው ማለት ነው የሚውሉት የሚለው እና በዛ የተነሳ ያው ሁለቱንም እንትንል ነበር። የሚገርም ነገር ከዚህም ባሻገር እኛ ጋር ቀይ አፈር ማርያም የምትባላለች፣ ያው በጣም ጥሩ ትስስር ያለን እናከብራት፣ ጥምቀትም ሲመጣ አብረን እንትን የምንል፣ ቄስ ትምህርት ቤትም እዛ የጀመርኩበት እና አንድ ጊዜ ሂጄ እንደውም ወደፊት የ600 ብር ደሞዝ ካሰጠሽኝ ብዬ ተሳልኩበት።
600 ለምን አረካት?
አብ ትልቁ በቃ ወቅቱ እኛ የምናውቀው ብር ያም በጣም ፈርቼ ነው።
ትቆጣኝ ይሆን እያልኩ
ሰው ቢሰማ ራሱ ሁሉ
ሰው ደፋር ሊል ይችላል።
እና እናቴ አሁን ትጠይቀኛለች፣ እንዲህ ያን ስለተዳድርሻል ትለኛለች። አዎ እላታለሁ ነግሬያት ስለነበር። እና ያው በወቅቱ የተመኘሁት እንግዲህ ያው በመጽሐፍ ውስጥ በመጽሔት በጋዜጣ እና እንግዲህ ያው ማስተማር ጀመርኩ ማለት ነው። ስለዚህ I think ሕክምናውም ወደ ትምህርት ማስተማርነት ተቀይሯል ማለት ነው። እና ወደፊት የበፊት የልጅነቴ እንትን እንግዲህ ያው መኪናውም እና እነኛን ነገሮች ያው ደግሞ ከ10 ዓመት የዛሬ 10 ዓመት ቀይሬያቸዋለሁ፣ ሰፋ አድርጌያቸዋለሁ ማለት ነው።
እንዴት አድርገህ ቀየርካቸው?
አዎ፣ ያው የበለጠ እንግዲህ ያኔ የሆነ almost material ቁስ አካላዊ የሆነ vision ነበረ ማለት ነው እና እንደዚህ የታሰበው። ስለዚህ አሁን በቅርቡ ደግሞ just more of ሰዎችን የማገልገል
ሰዎች አስተሳሰቦች ላይ የመስራት፣
አስተሳሰቦች መገንባት ላይ እና ኢትዮጵያ እና ኢትዮጵያ ሕዝብ just በህይወት ዘመኔ just developed ነው developed አገራት የኖሩትን ወይም የሆኑትን የደረሱበትን አኗኗርና ኢኮኖሚ ከዲሞክራሲ ጋር እንዲኖራቸው የበኩሌን አስተዋጽኦ መጫወት፣ ልጆቼ እንደገና ደግሞ እንግዲህ ወደፊት አድገው ትልቅ ደረጃ ደርሰው በትምህርትም በምንም እንግዲህ 90ኛ 95ኛ ዓመት ከ100ኛ ድረስ ዓመት የልደት በዓሌን ሳከብር አብረውኝ እንዲሆኑ እና ሌሎች በመጽሐፍም ደረጃ በአፍሪካ ደረጃ ሌሎች የአፍሪካ ሕዝብ በራሱ ተጠቃሚ እንዲሆን በቢዝነስም በሳይኮሎጂ በፍልስፍናውም የሚያግዙ መጽሐፎችን contribute ማድረግ more of እንግዲህ ያው መንፈሳዊ ራዕይ ነው ያደረኩት ማለት ነው።
አዎ፣ በጣም ጥሩ ሀሳብ ነው። ምናልባት እኔ ወደምፈልገው ነጥብ ነው የመጣህልኝ። አሁን ሀገራችን ኢትዮጵያ በእድገት ደረጃ ስታያት በእኛ እድሜ እንኳን የምታየው ለውጥ በጣም የሚገርም ለውጦች ናቸው ያሉት። ከጥቂት ዓመታት ወዲህ እንኳን ብታየው የምታያቸው ነገሮች በጣም በፊት ከነበርንበት ነገር ላይ ተቀይረናል በደንብ። ነገር ግን የዛኑ ያህል ደግሞ ማህበረሰብ ጭንቅላት ላይ አልተሰራም ከሚሉ ወገኖች መካከል ነኝ እኔም ራሴ የምለው። የሰዎች አስተሳሰብ ላይ አልተሰራም። የሰዎች አስተሳሰብ ላይ መሰራት አለበት። አሁን ቅድም ያልከው ነው። ከቁሳዊ ፍላጎታችን ወጥተን መንግስትም ሌሎችም ባለሀብቶችም መምህራኑም ሌሎቻችንም ከቁሳዊ ፍላጎታችን አልፈን መንፈሳዊ የሆነ ስራውን መስራት አለብን ብዬ አምናለሁኝና ይሄ በጣም ትልቅ አስተሳሰብ ነው ብዬ ነው አሁን አንተ የጀመርከውም እየሰራህበትም ያለውና በዚህ ረገድ ምን ትላለህ? ምክንያቱም ዛሬ አባይን 10 ዓመት ፈጅቶብን ሰርተን የሰው ልጅ ጭንቅላት ላይ ካልሰራን 11ኛ ዓመት ላይ በአንድ ሰዓት ውስጥ ሊያጠፋ የሚችል ትውልድ ልትሰራ እኮ ትችላለህ። የገነባኸውን ነገር የሚያጥፋት ቀላል ስለሆነ ማለት ነው። ስለዚህ አሁንም የሰዎች አስተሳሰብ ላይ መሰራት አለበት የሚል እምነት አለኝና በዚህ ረገድ ምን ትላለህ ዶክተር አቡሽ?
አዎ፣ ጥሩ ጥያቄ ነው። በመጀመሪያ ትልቁ ልንገነባው የሚገባው ነገር ባህሪ ነው። የሰዎች ባህሪ ነው ስራዎችን የሚፈጥረው። ስራዎች እንደገና ደግሞ ፍሬዎችን ይፈጥራሉ። ስለዚህ ኢኮኖሚ የመልካም ስነ ምግባር ነጸብራቅ ነው። በራሱ exist የሚያደርግ አይደለም። በሰዎች ባህሪ ላይ የሚገነባ ነው። ዛሬ ላይ የምንሰማቸው በፖለቲካዊም በብሔሩም ያሉ እንደገና ደግሞ በድህነትም ደረጃ በምንሄድበት ጊዜ ዞሮ ዞሮ የሚመጣው ከአስተሳሰባችንና ከባህሪያችን አንጻር ነው። ኢትዮጵያ ለረጅም ዘመናት ታሪክ ቢኖራትም ግን በቅርብ የተገኙ ሀገራት እነ አሜሪካ፣ እነ ደቡብ አሜሪካ፣ እነ ሰሜን አሜሪካ፣ Europe ም ጭምር፣ ኤዥያ፣ ምስራቅ ኤዥያን፣ ደቡብ ምስራቅ ኤዥያን ስንመለከት በልጠውናል በብዙ መንገድ ማለት ነው። እና እንግዲህ በረጅም ዘመናት ታሪክ ውስጥ በምንመለከትበት ጊዜ ትምህርትን ማህበረሰቡን ከመገንባት አንጻር የተሰራ ስራ ባለመኖሩ የተነሳም ይመስለኛል። እና እነዚህ ነገሮች ስራ ፈጠራም የሚጀምረው ከራስ ነው፣ ከጥሩ እንትን ነው። ስራ ፈጠራውን ደግሞ ሰዎችን ሊጠቅም በሚችል መንገድ ልናውለው የምንችለው በጥሩ ስነ ምግባር ስንጠቀምበት ብቻ ነው። ገንዘብም ሲመጣ ደግሞ ልንጠቀምበት የምንችለው even ሰዎችን የበለጠ ሊጠቅም እንዲችል ስናደርገውና ስናወጣው ነው። ስለዚህ ዛሬ ላይ የምናያቸው የሙስናዎች ጉዳይ ከስነ ምግባር ጋር ካለመገንባት ጋር የሚመጡ ነገሮች ናቸው። እንደገና ደግሞ የስራ ማጣት ችግሮችን በምንመለከትበት ጊዜ ብዙ ነገሮች opportunity ዎች በዙሪያችን ኖረው ግን የተለያዩ ባህል ነክ አስተሳሰቦች ይይዙናል። ይህንን ስራ ብሰራው ሰው ምን ይለኛል የሚል ወይም አልችልም የሚል አመለካከት ወይም እንደገና ደግሞ ሌሎች ሰዎች በዚህ መንገድ ስለሄዱ እኔም በዚህ መንገድ መሄድ አለብኝ የሚሉ አመለካከቶችና አስተሳሰቦች አሉ። በተጨማሪም ደግሞ just ችግር ሲመጣ ችግርን ፈቶ የማለፍ ነገር ሳይሆን በችግሩ የመደናገጥና የመመለስ ነገር እና እንዲህ አይነት ችግር ፈቺነት፣ የፈጠራ አስተሳሰቦች መዳበር አለመቻል፣ ኃላፊነት መውሰድ አለመቻል፣ like ቅድም ለመግለጽ እንደሞከርኩት እኔ እንደዚህ የሆንኩት በዚህ የተነሳ ነው፣ በእነዚህ ምክንያት ነው እዚህ ያልደረስኩት፣ ምክንያቱም ቤተሰቦች እንደዚህ ስለሆኑ ነው፣ ወይም እንዲህ አይነት ነገሮች ስላልተመቻቹልኝ ነው የሚል ለራስ ችግር ኃላፊነትን ወስዶ proactive ያለመሆን ነገሮች በመኖራቸው መንግስት ሁሉንም ነገር ሊያደርግ ይችላል የሚልም አስተሳሰብ መኖሩ፣ እንዲህ እንዲህ አይነት ነገሮች ትንሽ ፖለቲካውም ላይ፣ ማህበራዊ ህይወታችንም ላይ፣ ኢኮኖሚውም ላይ ችግር የፈጠሩ ይመስለኛል። ይህ አይነት ነገር ስልጣንም ስንይዝ አስተሳሰቡ ስልጣንም ስንይዝ ስልጣኑን በአግባቡና በትክክል ሰው ሊጠቅም በሚችል መልኩ ከመጠቀም ይልቅ ስልጣን እንደ ego ወይም እንደ ዝና ክብር መገለጫ አድርገን የምናየው ከሆነ ያም ራሱ ባህሪያችን ላይ ነጸብራቅ ይኖረዋል ማለት ስልጣንን abuse ማድረግ ራስን ብቻ መጥቀም ወደሚለው ያመጣናል ማለት ነው። ስለዚህ በአጠቃላይ የመንፈሳዊ ትምህርቶች በቤተ ክርስቲያን ያሉ በጣም በሙስሊምም ብንሄድ በጣም ጥሩ ጥሩ ትምህርቶች የመንፈሳዊ ትምህርቶች አሉ እና እነኛን ነገሮች ተመግበን በስራችን በተግባራችን ለመዋል ስላልቻልን ወይም እነዛን እንድናውላቸው የሚያደርግ system ባለመኖሩ የመጣ ይመስለኛል።
ቤተሰብ ውስጥ ተጠያቂ አይደለም በዚህ? እኔ በአብዛኛው ቤተሰብ ጋር ነው ችግር ያለው ብዬ ነው የማስበው። ምክንያቱም አንድ ሰው ልጅህን ስታሳድገው አንተ ጨዋ አድርገኸው በትክክል visionary ነገ አስቸጋሪ ጉዳዮች ቢገጥሙህ እንኳን እነያን ችግሮች ማለፍ የምትችልበት አቅሙ ተሰጥቶሃል ብሎ ከልጅነት ጀምሮ እየመከሩ እየዘከሩ በቤተሰብ መልኩ ማስተማር ቢቻል ምንም አይነት ከቤት ወጥቶ የሚገጥመውን ነገሮች ሁሉ የማሸነፍ አቅምና እድሉን ያገኛል ብዬ አስባለሁኝና እኔ አብዛኛውን percent ልበለውና ወደ ቤተሰብ ነው ማዘነብል። ምክንያቱም ቤተሰብ ጋር ስራ እየተሰራ አይደለም። ማለት አንዳንድ ጊዜ ምን ይሆናል መሰለህ፣ አሁን እኛ እንኳን የራሳችን ቤተሰብ አይደለም የጎረቤት ቤተሰብ እኮ እንፈራ ነበር። የሆነ ነገር ስናደርግ ተደብቀን ሁሉ የምናደርግበት ነገር ነበር። አሁን ግን ቤተሰብ ራሱ ልጆቹን ይሄ በነፃነት ልጅ እኮ አይቀጣም ዘንድሮ፣ ልጅ እኮ እንደዛ አይደረግም ይባልና ልጁ በራሱ መንገድ ከሆነ ኬት ከእናቱም ከአባቱም ያልሆነ አይነት ባህሪ እያመጣ ሲያድግ ቤተሰብ ዝም ብሎ የማሳለፍ ነገሮችን በተለያዩ ቤተሰቦች ላይ ስንሄድም የምንመለከተው የምንታዘበውም ጉዳይ ነው። እና በዚህ ረገድ ቤተሰብ አሁን እንደምትለው መንፈሳዊ ሕይወቱም ሙስሊምም ከሆነ በእስልምናው፣ ክርስቲያንም ከሆነ በክርስትናው መንፈሳዊ ሕይወቱንም እያስተማረ ስብዕና ስነ ምግባር እያስተማረ ቢያድግ ነገ ለሁሉም ለአሰሪም ለመንግስትም ለየትኛውም የሚመች ትውልድ እንፈጥራለን ብዬ አስባለሁኝ።
አዎ ልክ ነው። ያው እንግዲህ ትምህርት ቤቶች እንላለን፣ ቤተሰብ እንላለን እንዳልከው። አሁን ዋናው ነገር ለምሳሌ እኔ የቤተሰብ ማለት አባት ነኝ፣ ልጆች አሉኝ እና ልጆችን ሳሳድግ የነበረበት መጀመሪያ ላይ እንግዲህ ለማሳደግ የሞክርበት የነበረው ባደግኩበት መንገድ ነው። ምናልባትም የተለዩ ነገሮችን ለማምጣት ሞክራለሁ፣ ግን በአብዛኛው እነሱ ማን ነው የሚመለከቱት? እኔን ነው ወይም እናታቸውን ነው የሚመለከቱት። ስለዚህ እኛ ራሳችን የተሻለ የስብዕና ለውጥ ከሌለን በስተቀር እነሱን በመምከር እነሱን እንደዚህ በማድረግ መቀየር አንችልም፣ ማለት አልቻልኩም። ስለዚህ መቀየር የነበረብኝ ራሴን ነበር። መቀየር የነበረብን እኛነታችንን ነበር። ስለዚህ እኛ ሞዴል መሆን እንችላለን ለነሱ። የምንናገረውን ነገር ይሰሙናል። ከመናገርም በላይ የምናደርገውን ነገር ይከተላሉ። ኮፒ ነው፣ በቃ direct copy ነው ለማድረግ የሚሞክሩት። እና እኔ ባደኩበት መንገድ አሁን እንዳለኝ አስተዳደግ ቢያሳድጉኝ ነገር ኖሮ ደግሞ ብዙ መከራዎችን ትግሎችን ሳላልፍ ጥሩ ሰላማዊና ደስ የሚል ኑሮን የበለጠ መኖር እችል ነበር ብዬ አምናለሁ። ግን ቤተሰቦቼ ወይም ያሳደገችኝ እናቴ ከዛም በኋላ ደግሞ አባትና እናቴ እንጀራ እናቴ አሳድገውኛል እና እነሱ እኔን ለማሳደግ የሞከሩት ወይም ሌሎች ልጆቻቸውን ለማሳደግ የሞከሩት እነሱም ባደጉበት መንገድ ነበር። ስለዚህ እነሱ ከየት ያምጡት ነው አሁን ጥያቄው። እነሱን ቅርጽ የሚያስይዝ ነገር ያስፈልጋል። እነሱ ያሉበትን ማህበረሰባዊ ባህል ለመቀየር የሚያስችል ነገር መኖር ያስፈልጋል። አለበለዚያ ከትውልድ ትውልድ ተመሳሳይ ትውልድ ሊሆን የሚችለውም አዲስ የሚመጣውም ትውልድ shape የሚያደርገው ራሱን ባደገበት ነው። ከዛ ልጆቹን የሚያሳድገው በዛ ነው። ልጆቹ ደግሞ ቀጣይ ልጆቻቸውን የሚያሳድጉት በዛ ነው። ስለዚህ በዋናነት ከቤተሰብ ይልቅ ሃይማኖቶች ተጠያቂ ናቸው ብዬ ነው የማስበው። ምክንያቱም ብዙውን ጊዜ የምንሰማው፣ የምንከተለው፣ የምንማረው ሃይማኖታዊ ትምህርቶችን ነው። ባህሎቻችንም የተመሰረቱት ከነሱ ነው እና more of ጥሩ ስነ ምግባርን የሚያስተምሩ ናቸው ሃይማኖቶች። መንፈሳዊ እንትኖች አሉ፣ ትምህርቶች አሏቸው፣ ጥልቅ ትምህርቶች አሏቸው እና እነዛን ነገሮች እያስተማሩ ቅርጽ ቢያስይዙን፣ ባህሪ ለውጥ ላይ ቢያተኩሩ፣ ከተለያዩ ceremony ዎችና ritual ባህሎች ይልቅ እነሱ ላይ እንድንከተል ቢያደርጉ ኖሮ ማህበረሰቡ ይገነባ ነበር ብዬ አስባለሁ። እኔ አሁን ለምሳሌ በሃይማኖት ውስጥ መጥቻለሁ ብያለሁ፣ ግን ሃይማኖተኛ ነበርኩ እንጂ መንፈሳዊ አልነበርኩም። ዛሬ ላይ ነው እንግዲህ መንፈሳዊ ከሃይማኖት ይልቅ more of መንፈሳዊነቱን መከተል ያለብኝ ብዬ ያመንኩት ማለት ነው። ሌሎችንም ስንመለከት በጣም አጥባቂ ሃይማኖተኞች አሉ፣ ግን በባህሪያቸው ስትሄድ ይገርማል፣ ምንድን ነው የሚያደርጉት ትላለህ። እና ሃይማኖተኝነትና መንፈሳዊነትን ለያይተን ማየትና በመንፈሳዊነቱ የማደጉ ነገር ቢኖር ኖሮ በቢዝነሱ ዓለም ሙስናም ስንል እኮ በንግዱም ውስጥ ብቻ አይደለም ያለው፣ በሃይማኖቶችም የሚታማበት ሁኔታ አለ እኮ። ስለዚህ ይህ አይነት የስነ ምግባር ብልጽግናዎችን ባህሎችን ከማሳደግ አንጻር እኔ ሃይማኖቶች ኃላፊነት ነበረባቸው ብዬ አስባለሁ።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው የሕክምና ባለሙያ፣ ጸሐፊና የንግድ አማካሪ ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እረፍት አድርገን ተመልሰን ስንገናኝ ከቀሪ ጭውውቶች ጋር አብራችሁን ትቆዩ በአክብሮት ጋብዛለሁኝ። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቷት ተዋናይት ማናት? 1 ሐረገወይን አሰፋ፣ 2 መስታወት አራጋው፣ 3 መሰረት መብራቴ። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች microwave oven በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show፣ ኢትዮጵያዊነት መልካምነት።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ከረፍት በኋላ ተመልሰን እንገናኛለን። የትም እንዳትሄዱ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው ነው። ከኛ ጋር ጥሩ ጊዜ የሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም አብራችሁን ቆዩ። አዎ፣ በቀጣይ ሃይማኖቶችን ብናስቀምጣቸውም ችግር የለውም። ምክንያቱም ወደ ሃይማኖቱም ቦታ ልጆችን የሚወስደው ወላጅና ቤተሰብ ስለሆነ ብዬ ነው። ያው መጀመሪያ ከቤተሰብ ይነሳል ብዬ ነው የማምነው፣ የኔ የግል እምነቴ ነው።
በዋናነት።
ምክንያቱም አንድን ልጅ ወደ ስፖርት ማዘውተሪያ የሚወስደው ወላጅ ነው። ወደ ቤተክርስቲያን የሚወስደው ወይም ወደ መስጊድ የሚወስደው ወላጅ ነው። ወደ ትምህርት ቤት የሚወስደው ወላጅ ነው። ስለዚህ የት መሄድ እንዳለበት የሚመርጥለትም በዛ የሚያድግበት ወቅት ወላጅ ስለሆነ መጀመሪያ ወላጅ አስቀምጠን ከዛ ደግሞ እንዳልከውም የሃይማኖት አባቶች ወይም የሃይማኖት ተቋማትም ስራ አልሰሩም። ምክንያቱም ከዚህ በፊትም ብየዋለሁኝ፣ ከዚህ በፊትም በተለያዩ አጋጣሚዎች ሌሎችም ሰዎች ሲሉት እንሰማለን። በአሁኑ ሰዓት የሃይማኖት ድርጅቶች የሰውን አእምሮ ከመስራት ይልቅ እንግዲህ እንትን ብሎኬት የመደራረብ ስራ ላይ ናቸው የሚለው አስተሳሰብ ምንም ሳናፍር የምንናገርበት ነው። ምክንያቱም የሰዎች አእምሮ መታነጽ አለበት፣ የሰዎች አእምሮ መገንባት አለበት። ስለዚህ ነገ የምናስረክባት፣ ነገ የምንረከባት ኢትዮጵያ ዝም ብሎ በእንትና እኔ በጣም የሚገርምህ መሰለህ እንደው ካንተ ጋር ይሄን ነገር ስወያይ እንደው ሌላ ጊዜ አሁን እንደው እንትን interview መሆኑን እየረሳሁኝ የሆነ ቦታ ላይ ቁጭ ብለን ሻይ ቡና እያልን የምናወራ ነው የመሰለኝ። ምክንያቱም አንዳንድ የማያቸው ነገሮች በጣም ትንሽ የሚያስፈሩና የሚያስደነግጡ ነገሮች አሉ። እኔ በቅርቡ የገጠመኝ አንድ ቦታ ላይ ቆሜ ድንገት ከሰው ጋር ያወራን ነውና አጋጣሚ ጓደኛዬ በሱ ማግባት ዙሪያ ነው። እሱ አቅሙ ጥሩ ነው እና ግን ሰርግ ማድረግ አይፈልግም። ምክንያቱም ሰርግ ማድረግ ትክክል አይደለም ብሎ ያምናል። እና የእሱን አስተሳሰብ በራሱ አስተሳሰብ እኛም እንደግፍለታለን። ምክንያቱም ኑሮን የሚኖረው ራሱ ስለሆነ። ስለዚህ እንዴት ላድርግ ይላል። አቅሙ ኖሮት ግን በዚህ መልኩ ነው የማደርገው ብሎ እንዴት አድርጎ ኑሮውን manage እንደሚያደርግ እያወራኝ ነው ያለው አጋጣሚ። እና አጋጣሚ አንድ መኪና አንዱ አንኳኳና ምናምን ፈልጌ ነበር አለኝ። ምን ኖሯለሁ? በጣም በቃ ስፈልግን ያገኘሁት ምንድን ነው አልኩት። ላገባ ነበር አለኝ። እሺ ጥሩ አልኩት። ያና የኢኮኖሚ ችግር ገጥሞኝ ነው አለ። አስቦ ሰርግ ሊሰርግ ለሰርግ እርዳታ ይጠይቃል። አሁን ይጨፈራል። እንደዛ ተቀብለህ ለምነህ የሰረከው ሰርግ ላይ እስክስታ ትመታለህ። ምን አይነት አስተሳሰብ ነው? ህይወትህን ለመቀየር ስራ ለመጀመር ምናምን እኮ እንግዲህ ሁሉም ሰው በራሱ መጀመር ይችላል። የአዲሱ መጽሐፍ ማለት ማንም ሰው ራሱ እጁ ላይ ነው ያለው። ከማንም ገንዘብ ፈልጎ አይደለም ቢዝነስ መጀመር ያለበት። ለሰርግ ሰርግ ማለት ድግስ ለሚደገስበት እርዳታ የሚጠይቅ፣ መንገድ ላይ አግኝቶ እርዳታ የሚጠይቅ አስተሳሰብ የተፈጠረበት ዘመን ላይ ምን አይነት ወደ ታች እየዘቀጠን እየወረድን እንደሆነ ያሳያል ባይ ነኝ። ምክንያቱም በራስ መተማመናችንን እያጣን ልመናን እንደ ስራ የምንቆጥርበት ዘመን ላይ በየመንገዱ አሁን ሳንቲም የሚጠይቅህን ሰው ተመልከት። አንተ ከየት ዘርፈህ ያመጣኸው ነው የሚመስለው። በጣም ስራ እስኪመስል ማለት እንደው ሰው አታፍርም እንደ እንደው ገንዘብ ስጡኝ ብሎ መጠየቅ ራሱና እንዲህ አይነት አስተሳሰቦች መጀመሪያ አእምሮን ከመግደል ይመጣሉ። ይሄ ቤተሰብ በምን አይነት መልኩ ነው የሚያሳድገው? እንዲህ አይነቱን ቤተሰብ ልመና ነውር መሆኑን እኮ ነው ማየት ያለብንና እንደው ያው ስናወራ መልእክት ማስተላለፍ ስላለብን ከሚል አንጻር ነው። እንደው ወደ ልጅነትህ እንመለስና በመሀል ጨዋታዎች ጥሩ ጥሩ ጨዋታዎች የተጫወትን ስለሆነ በመሀል ወስደኸኝ ነው። እንግዲህ ቀይ አፈር አደግክ፣ እስከ ስድስተኛ ክፍል የተማርከው እዛ ነው። ከስድስት በኋላ ደሴ ነው የተማርከውና ከገጠር ከተማ ደሴ ደግሞ ትልቅ ከተማ ናት። ሞቅ ያለች ብዙ አመት እድሜ ያላት ከተማ ናትና እዛ የነበረ ህይወት ምን ይመስል ነበረ? ደሴ ስትሄድ እንግዲህ መቼም ሌላ ከተማ ነው፣ ሌላ environment የሚጠብቅህና እንዴት ነበር?
ደሴ ሲሄድ ያው እንግዲህ ከገጠር ወደ ከተማ ነው በቀጥታ የገባሁት ማለት ነው። እና ትልቅ promotion ነው። እኛ ጋር ያው የሳር ቤቶች፣ እኔ ያደግኩበት ሳር ቤት ነው። እንግዲህ ከዛ እንትን ብለህ ወደ እዛ ስትገባ የሚፈጥርበት ተጽዕኖ አለ። ከዛ ባሻገር ደግሞ የቋንቋ ነገሮችም አሉ። እንግዲህ የገጠርኛ የምንጠቀማቸው ቋንቋዎች አሉ።
እዛ አካባቢም ይለያያል ማለት ነው።
አዎ፣ እንደዛም more of እነሱ የከተሜ ናቸው እና ደሴ ልጆች በዛ ትንሽ ችግር ገጥሞ የማስተካከላቸው ብዙ ቃላቶች ነበሩ። ከዛ ባሻገር ደግሞ ያው ልጅ ነህና መጣላት ይኖራል። እንግዲህ 12 ዓመት ላይ፣ 12ኛ ዓመቴ ላይ ነው ወደ ደሴ ሄድኩት ማለት ነው። እና በምንጣላ ጊዜ እኛ ገጠር ስንጣላ ያው የምንደባደበው በትግል ነው።
ግጠመኝ እስቲ ትባባልና ከዛ በኋላ እንዴት ያይዛል እግርን ሰፋ አድርገህ
ጠልፈህ ምናምን ትጥላለህ።
ደስ ይላል እኮ በቃ ጉልበትህንና ሚዛንህን ነው የምትለካከው። እሺ።
ከጣልክ በኋላ በቃ መመታታትም የለም፣ በቃ አሸነፍክ ማለት ነው። ከተጣለ ደግሞ አንዳንድ ጊዜ ትገለብጣለህ ምናምን፣ እንደዛ ነው እኛ ጋር። ከዛ አለፍ ሲል ደግሞ በዱላ ነው። ያው ዱላ እኛ ሀገር ከገጠር የሚመጡ ከኛም በኋላ ሌላ ቦታ የሚኖሩም ሲመጡ እኛ ጋር ከተማ እንትን አለ፣ ምንድነው ምን ገበያ አለ፣ እዛም ሲመጡ ዱላ ነው በቃ።
ቅቤ የጠገበ ዱላ የሚያብረጨልጨው።
ስም ሁሉ ይሰጡታል ለሽመሉ ማለት ነው። እና
ስም አለው፣ ልክ ስም ወጥቶለት።
አዎ።
ምን የሚባል ስም የዱላ ስም?
እኔ እንደው አላስታውስም፣ ግን በላይነሽ የሚል አባቴ ይዞ እሱን አውቃለሁ። እና ሌሎችም እንደዚሁ እና በብትር ያው እንትን ትላለህ፣ ትመክታለህ፣ ትመታለህ ምናምን ነው። እና አንዳንድ ጊዜ አደገኛ ይሆናል። ምክንያቱም ጭንቅላት ለመምታት ነው የምትሰነዝረው። Then ያ የሚፈጠረው ነገር ደግሞ ከባድ ነው። ሰውየው ከሞተ እንደገና ደግሞ በቀል የሚባል አለ ምናምን ምናምን በቃ እንትን ነው። እና ስለዚህ ደሴ ስመጣ እንደዛ አይነት ነገር ዱላም ያው መያዝ አይቻልም። ስለዚህ ትግል ነው ማለት ነው ያለው። ስለዚህ ትግል ለመግጠም ስል እነሱም ትግል አይችሉም። ግን እኔ የማልችለው ነገር ደግሞ እነሱ የሚችሉት ቦክስ አለ።
ቦክስ ደግሞ አንተ አታውቅም።
ቦክስ በፍጹም መመከትም አልችልም። እና ስለዚህ ቀድመው በሱ የማጥቃት ነገሩ ነበርና ከዛ በኋላ እንደምንም ብዬ ለመለማመድ at least ራሴን ለመከላከል የሞከርኩባቸው አጋጣሚዎች ነበሩ። እና ትዝ የሚለኝ የኔ ትግል ለመግጠም የሚሄድበት መንገድና እነሱ ቀድመው በቦክስ የመማታት ሁኔታዎቹ በጣም አስቸግረው የነበረ። በኋላ ግን ያው እየለመድኳቸው መጣሁ ማለት ነው።
አንተ ምን አደባደበ ቀድሞ? ቆይ።
ያው እንደው በዝም ብሎ ኳስ እጫወት ነበረ። አንዳንድ ጊዜ ደግሞ ግልፍተኝነት አለ። እንደዛ እንደዛ አይነት ነገሮች።
እኔ ድብድብ አልወድም ከድሮም በቃ አልወድም። ለዛ ነው ምን አደባደበ ብዬ ብጠይቅ ለምን ይደባደባል ሰው?
በዛ ላይ ደግሞ ይሄ ሰፈር እንትኖች ነበሩ ደሴ፣ የአራዳ ልጆች፣ የአገር ግዛት ልጆች፣ የቧንቧ ልጆች፣ የሰኞ ገበያ ልጆች ምናምን የሚል ነበረ።
በጉርምስና ወቅት ድብድብ ጉልበተኛ ቡድን ማለት ነው።
በቡድን እንትን ማለት ነበረ እና እነዛ ነገሮች ስለነበሩ የሆነ ብቻን ከተገኘህ እንትን ማለት ነው የመጠቃት ነገር አለ እና እነዛን ለመከላከል ብዙ ጥረት ያደረኩባቸው ነገሮች ነበሩ። ከዛ በኋላ በእርግጥ እንዳልከው ከአዲስ አበባ ከመጣ በኋላ እኔ ከሰውም ጋር ተጣልቼም አላውቅም።
በተለይ ወይዘሮ ስህን ትምህርት ቤት የተማርከው አይደለ? እዛ በምትማርበት ወቅት ብዙ አጃቢዎች ነበሩ ይባላል እና በአጃቢዎች ምክንያቱም የመጣላት ነገሩም ቀጥሎ ነበርና ምንድነው ለምንድነው አጃቢዎች እንዴት ነው እንደ ጠቅላይ ሚኒስትር?
አዎ፣ ብዙን ጊዜ ያው ከትምህርት ጋር የተገናኘ ነው። ከትምህርት ጋር እንግዲህ ከሰባተኛ ስምንተኛም ክፍል እንደነበርኩ እማስጠናቸው ነበሩ። እንደገና ደግሞ ፈተና ላይ ብቻ የሚገኙ ደግሞ ዱርዬ ልጆች ነበሩ እና እነሱ ደግሞ just መኮረጅ ይፈልጋሉ እና እነሱ መኮረጅ ይፈልጋሉ። እነሱ ለእኔ ደብተር እስክሪብቶ ምናምን ነገር ገዝተው ይመጣሉ። የሀብታም ልጆችም አሉ ከኛ የተሻለ ገንዘብ ማግኘት የሚችሉ። እነሱ ብዙ መማር አይወዱም እና ማጥናት ላይ ይፈልጉ አስጠናለሁ።
አስጠናቸዋለሁ ጓደኞች ስለነበሩ። እንደገና ደግሞ መኮረጅ የሚፈልጉ ደግሞ ያው ፈተና አካባቢ፣ test አካባቢ ሲመጣ ነው እነሱ የሚመጡት። እነሱና አንዳንድ ጊዜም
እነሱና ብለህ አስኮርጃለሁ በል።
አዎ፣ እሱ ከሱ ሁሉ ገጥሞኝ ነበረ። ምክንያቱም ጎበዝ ተማሪዎች ነበሩ እና እኔ አንደኛ ስወጣ እነኚህ ሰው ልጆች ከሁለተኛ፣ ሶስተኛ፣ አራተኛ ነው የሚወጡት እና እነኛ ጎበዞቹ ተማሪዎች በደረጃ አስቀድመን የሚል እንትን ነበረ። እና እንግዲህ ከሰራኋቸው ስህተቶች ውስጥ አንዱ ይሄ ነው። ምክንያቱም በወቅቱ እንግዲህ ያን ነገር ማድረግ እነሱንም እንትን ይል ነበር። በእርግጥ ደግሞ ያንን አለማድረግም ደግሞ ትንሽ ከባድ ነበረ።
ለምን፣ ድብድቡን ፈርተህ ነው ወይስ?
አዎ፣ ማለት እነሱም ገንዘብ ያመጡ ነበረ።
ሙስና ማለት እኮ ነው የራሱ ሌብነት።
እና እንደገና ደግሞ እንዳልከው እንትኖች ተደባዳቢዎች ናቸው። ስለዚህ የሰፈራችን እንትኖች ናቸው። እነሱም እንደ guard የሚጠብቁኝ ሰዎች ናቸው። ሌሎችም ልጆች እንዳይነኩኝ ምናምን እንትን ይሉ ነበር።
እዚህ እምቢ ብትል አንተን ራሱን የሚደበደቡ።
አዎ፣ ወደዛም ሊሄዱ ይችላል።
ግን ያው ኩረጃ ደግሞ ወንጀል ነው፣ ትክክል አይደለም።
አዎ፣ ይሄ እንደ ስህተት ነው የማየው። ወቅቱ እንደ ስህተት ነው የማየው። ብዙዎቹ ያው አሁንም እንገናኛለን እና ጥሩ ደረጃ ላይ የደረሱ ነጋዴዎች ምናምን ምናምን ነው። ወደኋላ አንዳንዶቹ ውጭ ሀገር ናቸው። ይሄድን እናወራለን ሲመጡ።
እንግዲህ የወይዘሮ ስህን ትምህርት ቤት እነ ዋለልኝን የመሳሰሉ በጣም ትላልቅ በፖለቲካው ትልቅ ጉልህ ስፍራ የነበራቸውን ሰዎች ያፈሩ ናቸው እና ከዚህ አንጻር አንተስ ፖለቲካው ላይ እንዴት ነበርክ በወጣትነት?
ያኔ ለነገሩ ብዙውን ጊዜ ትምህርት ላይ ነው የማተኩረው። እንግዲህ ፖለቲካውን just ለማወቅ የሞከርኩበት ሁኔታ 82 እና 83 የኢህአዴግና የደርግ ውጊያ ላይ ነበረ። የዛን ጊዜም እንደው ፖለቲካውን የተጠቀምኩበት ለንግድ ነው። ብዙ የገጠር ሰዎች ነዳጅ ስላልነበራቸው ከሆነ ቦታ እያመጣን መነገድ ላይ እናተኩር ነበረ። ከዛ ባሻገር ለምን እንደሚዋጉ የኢህአዴግ ወታደሮችንም ጠይቄያቸው ነበረ። የደርግ ወታደሮችንም እዚሁ እኛ ሰፈር ስለሚመጡ ሰኞ ገበያ ጠይቄያቸው ነበረ እና እኔ ያው ብዙ ርዕዮተ ዓለማዊ አስተሳሰብ አልነበረኝም በወቅቱ።
ጋዝ መሸጡ ላይ ነው። ጋዙን ትሸጥ ነበር።
አዎ፣
ጋዙን የቦቴ ባለቤት ትሆን ነበረ። በዛ
አዎ፣ እስካሁን እንግዲህ ጉድጓድም ይኖረኝ ነበረ እና በዛ ላይ ያው አልቀጠልኩበትም፣ ግን ብዙ ገንዘብ አገኝበት ነበር።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው የሕክምና ባለሙያ፣ ጸሐፊና የንግድ አማካሪ ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እረፍት አድርገን ተመልሰን ስንገናኝ ከቀሪ ጭውውቶች ጋር አብራችሁን ትቆዩ በአክብሮት ጋብዛለሁኝ። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቷት ተዋናይት ማናት? 1 ሐረገወይን አሰፋ፣ 2 መስታወት አራጋው፣ 3 መሰረት መብራቴ። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች microwave oven በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show፣ ኢትዮጵያዊነት መልካምነት።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ከረፍት በኋላ ተመልሰን እንገናኛለን። የትም እንዳትሄዱ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው ነው። ከኛ ጋር ጥሩ ጊዜ የሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም አብራችሁን ቆዩ። ከወይዘሮ ስህን ትምህርት ቤት ውስጥ በወቅቱ እናንተ በምትማሩበት ጊዜ ተማሪዎች ወደፊት ሲያድጉ ትልቅ ደረጃ እንዲደርሱ ያው እንደ role model ወይም እንደ ተምሳሌት የሚሆኑ ሰዎች በትምህርት ቤት ውስጥ የመለጠፍ ነገር ነበረውና ምን ያህል እንትን አስተዋጽኦ አድርጓል አሁን ለደረስክበት ደረጃ?
አዎ፣ እነሱ እዛ እንግዲህ ከፍተኛ ውጤት ያስመዘገቡ ተማሪዎች ይለጠፋሉ። በደሴ ዙሪያም እንደዚሁ ትምህርት ቢሮ ይለጥፋል። እኔ ደግሞ ያው በደረጃ የመጣው ስለሆንኩኝ በቃ ጥሩ ውጤት እንደነሱ ማግኘትን፣ ምክንያቱም ማትሪክ በጣም ይፈራ ነበረ። ስለዚህ በማትሪክ የተሻለ ውጤት አምጥቶ በቃ ትልቅ ደረጃ መድረስ የሚልን ነገር አስብ ነበረ እና ያ እንግዲህ በትምህርት የበለጠ ጎበዝ እንደሆን፣ አንዳንድ ሕክምና ኮሌጅ አዲስ አበባ ዩኒቨርሲቲ የገቡ ልጆች ነበሩና እንደነሱ ሆኖ መገኘት የሚል ሀሳብ ነበረኝ። በተለይ ማትሪክ ላይ በጣም ጥሩ ተጽዕኖ አድርገዋል ብዬ አስባለሁ። እነሱ ከኔ ቀድሞ የነበሩ senior ኦች።
ከወይዘሮ ስህን ሳንወጣ የ12ኛ ክፍል ተማሪ እያለ የፍቅር ደብዳቤ ጻፍክና ከዛ በኋላ መልሱንም ሳትጠብቅ በዛው ጠፋ። ፈርተህ ይሁን ምን አይታወቅም። ምክንያቱ ምን ነበረ? እስቲና የፍቅር ደብዳቤ ውስጥ እንደው ይዘቱ ምን ነበረ? ያቺ ጊዜ በደንብ መቼም ማትረሳናትና እስቲ መለስ ብለህ አጫውተን።
እንግዲህ ያው ፍቅር አንድ ላይ እንቀመጥ ነበረ። 11ኛ ክፍል ጀምሮ እስከ 12ኛ ክፍል አንድ ላይ ነበር የምንቀመጠው እና እኔ ያው ፍቅር አላቅም በወቅቱ፣ ትምህርት ላይ የትምህርት ፍቅር ነው የነበረኝ። እና ከዛ ያው 12ኛ ክፍል ላይ ጓደኞቼ በቃ አንዳንድ ቦታ የሆነ ክፍል ሌላ መምህር ጋር ለመማር አብረን ነበር የምንሄደው፣ ለማጥናትም እንደዚሁ፣ እና የተፋቀርን መስሏቸው ብዙ ያወሩብን ነበረ። ስለዚህ ያ ተጽዕኖ ፈጥሮብኛል ብዬ አስባለሁ። እና ከዛ ደግሞ ያው ልጅቱም ጋር የሆነ ስሜት አደረብኝ ማለት ነው። ስለዚህ እኔ የፍቅር እንትኑ ስለሌለኝ ደብዳቤ መጻፍ ነበረ የጀመርኩት። ከዛ ደብዳቤ ጻፍኩኝ። ከዛ ማን እንደሚሰጥልኝ ጓደኞቼን አይ ራስህ ስጥ ነው፣ በቃ ራሴ ሰጠኋት ማለት ነው። ከዛ በኋላ የተፈጠረው ነገር አንደኛ የፍቅር ግፊቱን በደንብ አልነበረም እና ተከታትሎ እንትን ውጤቱ መልሱ ምን እንደነበረ
ጉዳይ አስፈጻሚ ለማቀጠር ነበር።
ሁለተኛ ደግሞ የምጠብቀው በቃ እሷ በፍቅሩ ተማርካ በደብዳቤው ትመጣለች የሚል ነበረ። በሶስተኛ ደረጃ ደግሞ የፈተና ወቅት ስለነበር እንደ በፊቱ ቀጣይ ግንኙነት አልነበረንም እና እረፍት ነበር ማለት ነው ለማትሪክ ዝግጅት ዘን በዛ መካከል ሳንገናኝም ቀረን። እንግዲህ የደብዳቤው ይዘት እኔ አላስታውሰውም፣ ግን እሷን የሚያደንቅ ይመስለኛል። ዝም ብዬ ሳስበው እሷን ከማድነቅ አንጻር የተጻፈ አበባ ምናምን ነበረው።
ስዕል ምናምን አለው፣ አበባ። ጽጌረዳ አበባ ምናምን ይኖረዋል።
እንደዛ የነበረው ይመስለኛል።
ዶክተር አቡሽ፣ እንግዲህ ከልጅነትህም ከትምህርት ቤት ህይወትህም ጋር በተያያዘ በየመሃሉ ደግሞ ስለ አስተሳሰቦችህም ብናወራ ጥሩ ነው። ምክንያቱም እነኛ አስተሳሰቦችህን ወደ ማህበረሰቡ በማስረጽ እንግዲህ በመጽሐፍም አድርገህ የተለያዩ speech ኦችም እየሰጠህ የተለያዩ ቦታዎች ላይ ትምህርት ትሰጥባቸዋልና በዚህ አጋጣሚ እዚህም ለሚመለከቱ ሰዎች አስተሳሰቦችህን ያው ወደ እነሱ እንድናደርስ ስለፈለግኩኝ ነውና ከስህተቴ መማር እወዳለሁ ትላለህ። ከስህተትህ መማር ማለት ምን ማለት ነው? እስቲ።
የመጀመሪያው ነገር እንግዲህ የሰው ልጅ የተለያዩ ካስተዳደጉ ጀምሮ ይዟቸው የሚመጡ አስተሳሰቦች አሉ። ከዛ ደግሞ ትምህርት ተጽዕኖ ያሳድራል። ጓደኞች የምንላቸው ጓደኞች እና አካባቢዎች ደግሞ እንደዚሁ ተጽዕኖ ያሳድራሉ። ብዙውን ጊዜ የባህሉ ውጤቶች ሁነን እንቀረጻለን። እኔም በተመለከተ ሁል ጊዜ መጠየቅ እወዳለሁ ራሴን። ከዛ ያን ጥያቄ ለመመለስ የምሞክራቸው ነገሮች አሉ። ከዛ አንጻር ለምን የመጀመሪያው ነገር ቅድም ያነሳነው የፍቅር ጉዳይ ነው እና የፍቅር ጉዳይ አንዱ በህይወት የሚገርሙኝ ነገሮች ናቸው። እንትኑ ባዮሎጂካዊ ሂደቱ ማለት ነው። የመጀመሪያው ነገር በልጅነቴ እናቴ በጣም ስወዳት ስለነበረ ነው እንግዲህ ስትለየኝ መጥፎ እንትን ውስጥ የገባሁት ማለት ነው። በሁለተኛ ደረጃ እንደዚሁ high school ላይ የተፈጠረው የፍቅር ሁኔታ እና የጠፋበት ሁኔታ እንግዲህ እናቴንም በዛ ነገር ስትለየኝ እንትን ብልም በኋላ ጠፍቷል ተመልሶ ማለት ነው። ሌላ ጊዜ ሳገኛት ከተወሰነ ዓመታት በኋላ ሳገኛት እንደ መጀመሪያው አይነት ፍቅር አልነበረኝም። More of አያቴን ነበረ የምወደው የነበረውና ስለዚህ ፍቅር ጊዜያዊ ነው ማለት ነው። ወይም እናፈቅራለን የምንለው ነገር ስሜታችን ነው እንጂ Really እውነተኛ የሆነ ከዛ ሰው ጋር ወይም ከሆነ ነገር ጋር የተያያዘው ነገር አይደለም ማለት ነው ወደሚለው፣ even በትዳር ህይወቴም በምመጣበት ጊዜ የዛሬ 15 ዓመት ነው ያገባሁት እና ተፋቅረን ነው የተጋባነው። መጀመሪያው 2 ዓመታትም በጣም ጥሩ እንትን ነበርን። ከዛ በኋላ ግን እንደ መጀመሪያው ፍቅሩ ሊሆን አልቻለም። ስለዚህ የበለጡ የሆነ እሷም እኔም ታግሰን የማለፉ ነገሮች እየጠፉ፣ እየተጋጨን፣ ነገሮችን እየፈታን፣ አንዳንድ ጊዜ ደግሞ መጥፎ ሁኔታ ውስጥ እየገባን shape ተደራርገን ነው እንግዲህ እስካሁን የቆየነው። እና ስለዚህ ፍቅር በተፈጥሮ ጊዜያዊና ኃላፊ ወይም ሸዋጅ እንደሆነ እና really ፍቅር ሳይሆን ጓደኝነት more ወይም እንደገና ደግሞ ከፍቅር በዘለለ ሰዎችን ሳይጠብቁ የመስጠት ነገር የተሻለ እንደሆነ፣ ሁልጊዜ ችግር ውስጥ የሚከተን መጠበቅ እንደሆነ እና ፍቅርን ከሰዎች ስለምንጠብቅ ነው ሰዎችን የምናፈቅረው እንጂ really ንጹህ የሆነ ፍቅር ስላለን አይደለም የሚል አንዱ እንትን ያልኩበት ነው። ሌላው በመንፈሳዊ ሕይወትም በሃይማኖትም በሳይንሱም ስለመጣው really ፈጣሪ አለ ወይ የሚል ነገር፣ really ሰይጣን አለ ወይ የሚል ነገር ጥያቄ ነው። ምክንያቱም እነዚህ ነገሮች አለመታረቃቸው ማለት ነው። ስለዚህ በፊት ፈጣሪ ማለት እንዲህ እንደ ኃይለ ሥላሴ እንደ ነገስታቶቹ የሆነ ዙፋን ተቀምጦ የሚፈርድ ሰው ወይም በሰው አምሳል የተቀረጸ አርጌ የማምን ነበርኩኝ። ስለዚህ ያንን ነገር ለማስተካከል የቻልኩበት ሁኔታ እንዳለ ነው። ማለት ፈጣሪ አለ፣ ግን just ፈጣሪ በሁላችንም ውስጥ በዙሪያችን እንደሚገኝና የፈጣሪ ባህሪያቶች የፍቅር፣ የእውነት፣ እውነተኛ ሰላም፣ እውነተኛ ደስታ፣ እንደዚሁ መቻቻል፣ አንድነት፣ ህብራዊነት የሚሉ ባህሪያቶች ናቸው። እነዚህ የተፈጥሮ ህጎች ፈጣሪ ናቸው ብዬ ነው አሁን እማምነው ማለት ነው። እና
እንጂ መጽሐፍ ቅዱስ ላይ እንዳለው አይነት አይደለም ማስተሳሰብ ማለት ነው።
አዎ፣ ያንን እንግዲህ ሰዋዊ የሆነ በሰው አምሳል ያለ ፈጣሪ አድርጌ በፊት ሳምን የነበረው ሰዎች ናቸው እንደዛ የፈጠሩት ብዬ ነው የማምነው። እና more of የፈጣሪን ባህሪያት መለማመድና መከተል ነው የሚጠበቅብኝ የሚል በፊዚክሱም በተለያዩ ፍልስፍና በተለይ ክርስቶስ የኢየሱስ ክርስቶስ ትምህርቶችንና በምስራቅ ሩቅ ምስራቅ ደግሞ just የቡድሃ የፍልስፍና እና እንትኑ ትምህርቶች shape አድርገውኛል። እና more of መንፈሳዊነቱን የመከተል እና የሚፈረድብኝ ሳጠፋም ጥፋትም ቢመጣ ልማትም ቢመጣ በስራዬ ነው እንጂ ፈጣሪ ወይም just ሌላ ሰይጣን ምክንያት ሊሆኑ እንደማይችሉ፣ ጣልቃ ሊገቡ እንደማይችሉ የተማርኩባቸው እና really እንደገና ደግሞ በህይወቴም ላይ ጥሩ ደስተኛ ሆኜ ራሴን አጣጥሜ እንድኖር ያደረገኝ አስተሳሰብ ነው። ሌላ እንደገና ደግሞ just ድህነት የሁሉም ነገር መሰረት ነው የሚል እና ገንዘብ ደግሞ የሁሉም ነገር መፍቻ ነው የሚል የተሳሳተ አስተሳሰብ ከ10 ዓመት በፊት ነበረኝ። እና ትልቁ የሁሉም ነገር መሰረት መንፈሳዊ ህይወት እንደሆነ እና ኢኮኖሚ በመንፈሳዊ ህይወት ውስጥ የሚዳብር እንደሆነ፣ ደስታም በመንፈሳዊ ህይወት ውስጥ የሚመጣ እንደሆነ፣ ምክንያቱም ለመደሰት የምናደርጋቸው ነገሮች በአብዛኛዎቹ ቁስ አካላዊ በገንዘብ የሚገዙ ነገሮች ናቸው። እና እነዛ ነገሮች ቁስ አካላዊ የሆኑ ነገሮችን ጋር ትስስር እንዲኖረኝ አድርጎኛል እና ያ ትስስር ደግሞ በጣም ጎድቶኛል። ምክንያቱም more attach ባደረግኩ ቁጥር more ችግር ውስጥ እየገባሁ really ደስታ አገኛለሁ ያልኩባቸው መንገዶች በሙሉ ደስታ የሚያስገኙ ሳይሆኑ የበለጠ እንደውም የሚጎዱ፣ ስሜትን የሚጎዱ ነገሮች ሆኖ አግኝቻቸዋለሁ። ስለዚህ እነኛን ትስስሮች ያጠፋሁበት more of ውስጣዊ ደስታና ሰላም የደስታና የሰላም ትልቁ መሰረት እንደሆነ የተማርኩባቸው ነገሮች ናቸው። እና ማገልገልን፣ compassion ን፣ more ከኔነት ይልቅ ሌሎችን እንትን የማለት የማገልገሉ ላይ እና በሱ ረገድ ደስተኝነት ነው የፈለግ ነው። ሌላው የ Freudian psychology ይከተል ነበረ። Freudian psychology የሰው ልጅ ከ id፣ ከ ego፣ ከ super ego ነው የተገነባው የሚል ሳይንስ ነበረው አለው። እና ስለዚህ more of id ስሜታዊ ነው፣ ስሜታዊ ባህሪ ያለው የሰው ልጅ፣ and super ego እንደገና ደግሞ ሞራላዊ ባህሪ ያለው፣ Ego እንደገና ደግሞ የኔነትን ባህሪ ወይም self interest ላይ የሚያተኩር ነው። ስለዚህ በሚል እነሱን የመከተል አዝማሚያ ነበረና ግን really በኋላ የተረዳሁት እና ያመጣሁት አስተሳሰብ በሳይንሱም በጥንበትም በንባቡም practical experience ን በማድረግ የሰው ልጅ እኔ የሚባል ማንነት እንደሌለው እና ትክክለኛ አይነት አኗኗር ለመኖር ከፈለገ እንደውም እኔነቱን መካድ እንዳለበት፣ self የምንለው ነገር ሰው ልጅ የተገነባው ከአእምሮና ከአካል ብቻ እንደሆነ እና ሌላም part እንደሌለው፣ even just ነፍስ የሚባልም ነገር just constitute እንደማያደርገው እና body and mind ን የተንተራሰ እና እነኛ ደግሞ constantly የሚለወጡ ስለሆኑ እኔ የምንለው ነገር just ተለዋዋጭ ነገር ባለው ሰውነት ላይ ሊገነባ አይችልም። እና በ neuroscience ም ላይ ሳነብ እኔ የሚባል ነገር እንደሌለ and body and mind ሁልጊዜ change ውስጥ እንደሆኑና የሚለወጥ ነገር ደግሞ እኔ ሊባል እንደማይችል፣ ስለዚህ ከእኔነት ይልቅ more of እኔነትን የሚገድል ወይም ደግሞ ego ን የሚያስቀር አኗኗርን የበለጠ መከተል ከተለያዩ attachment ኦች፣ ዝናዎች፣ ክብሮች፣ የገንዘብ ፍለጋዎች ነፃ ሊያደርግ እንደሚችል እና ያ ደግሞ ሰላም ሊሰጥ እንደሚችል መጽሐፍ ቅዱስም ሳነብ የቡድሃንም ትምህርቶች ሳነብ የተረዳኋቸው ነገሮች ናቸው።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው የሕክምና ባለሙያ፣ ጸሐፊና የንግድ አማካሪ ከኛ ጋር ጥሩ ጊዜ ሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም እረፍት አድርገን ተመልሰን ስንገናኝ ከቀሪ ጭውውቶች ጋር አብራችሁን ትቆዩ በአክብሮት ጋብዛለሁኝ። የዛሬውን ጥያቄ ላስታውሳችሁ።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቷት ተዋናይት ማናት? 1 ሐረገወይን አሰፋ፣ 2 መስታወት አራጋው፣ 3 መሰረት መብራቴ። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች microwave oven በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show፣ ኢትዮጵያዊነት መልካምነት።
የዚህን ጥያቄ ምላሽ በ8190 ላይ SMS አድርጉን። ከመላሾች መካከል ለአንድ ተመልካች ስጦታ እናበረክታለን ማለት ነው። ከረፍት በኋላ ተመልሰን እንገናኛለን። የትም እንዳትሄዱ። እረፍት አድርገን ተመልሰን ተገናኘን። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ጆሲ in the House Show በጄቲቪ ብቻ። የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው ነው። ከኛ ጋር ጥሩ ጊዜ የሰጠን ይገኛል። እጅግ አድርገን እናመሰግናለን። አሁንም አብራችሁን ቆዩ። ወደ ትምህርት ቤት ህይወትህን ልመለስና ከደሴ እንደመጣህ አራት ኪሎ ዩኒቨርሲቲ ነው የገባኸው አይደለ? እዛ ስገባ እንግዲህ science faculty ውስጥ ሳባ ህንፃን ስታይ እግዚአብሔርን አመሰገንክ። እንግዲህ ሰው ቤተክርስቲያን ሲሆን ነው የሚያመሰግነው አይደለ? ምንድን ነው አንተ ያመሰገንክበት ምክንያት?
አዎ፣ በወቅቱ እንግዲህ ከደሴ ህንፃ አልነበረም እና ከተሞች ናቸው፣ የሚያማምሩ ቤቶች አሉ፣ ግን ወደ ላይ ፎቅ የለም። ከተማ ሳባ ህንፃ አራት ፎቅ ነው እና በጣም ዙሪያው እንደዚህ በዙር የተሰራ እንትን ነበረ እና በጣም ነበር የገረመኝ።
አራት ፎቅ ናት።
ምክንያቱም እኔ ማነኝና ነው እግዚአብሔር እዚህ ያመጣኝ ምናምን ወደሚል ደረጃ ደርሼ ነበረ። ደስ ብሎኝ ነበረ። በቃ እዛ ከመግባት፣ 4 ኪሎ ከመግባት ባሻገር ሳባ ህንፃ መመደቡ ደግሞ፣ ስለዚህ በዚህ የጀመረ ደግሞ ወደፊት ምን ሊያደርገኝ ነው ፈጣሪ የሚል ሀሳብ እና ምስጋና ያቀረብኩበት ሁኔታ ነበረ።
ማለት ግን enjoy ያረከው ከታች ሆነ ስታየው ነው ወይስ ላይ ወጣህበት?
አዎ፣ ላይም ወጥቻለሁ፣ ታች ወደ ላይ እና እንደውም እሱን ስጎበኝ ነው እንግዲህ የማህበረ ቅዱሳን መምህራን እዛ ያስተምራሉ።
አልፈራህም?
እዛ በሚያስተምሩበት ጊዜ ሶስተኛ ፎቅ ላይ ሲያስተምሩ አገኘው። ከዛ በኋላ አየሁና መቀመጥ ጀመርኩኝ፣ ተቀመጥኩኝ እና ከዛ ደስ አለኝ ማለት ነው። ምክንያቱም እዛ ማንም የለም፣ ጓደኞችም የተለያየ ቦታ ተበታትነዋል እና እዛ just ጓደኞች አገኘሁኝ።
ስለዚህ at least ስለ እኔነት የመናመም ስለ መንፈሳዊ እንትን መማር እድል አገኘው እና ሳባ ህንጻ ከዛም አንጻር ታሪካዊ ነው።
እዛ ከገባ በኋላ የሕክምና ምርጫ የሕክምና ትምህርት ለመማር ምርጫ ነበረ ወይ? በትምህርት ቤት ውስጥ የነበረህስ በግቢ ውስጥ የነበረህ ቆይታ ምን ይመስል ነበረ?
4 ኪሎ ያው ምን መማር እንዳለብን የምንመርጠው ማትሪክ ሲመጣ ነው። 12ኛ ክፍል እንደነበር እንግዲህ ጥሩ ውጤት ሲመጣ፣ ከፍተኛ ውጤት ሲመጣ ምንድነው የምንመርጠው ምናምን ተባብለን ዶክትሬት የሚባል እንትን አለ፣ ዲግሪ አለ። እሱን ዶክትሬት የሚባለውን ነገር ምን እንደሆነ አላውቀውም። ምክንያቱም እንዳሁኑ ልጆች information አልነበረንም እና በቃ ዶክትሬት እንሙላ ምናምን ተባብለን ነው ዶክትሬት የሞላ ነው ማለት ነው። እና ያ የተመረጠው ነገር ጥቁር አንበሳ እንደሚያስገባኝ እኔ አላውቅም፣ ሐኪምም እንደመሆን ማለት ነው። ስለዚህ ከዛ ነው ምርጫው የጀመረው። ከዛ በኋላ ያው 4 ኪሎ ሳይንስ ፋካልቲ የሕክምና ተማሪዎች 2 አመት እንቆይ ነበረ። ከ2 አመት በኋላ ነው ወደ ጥቁር አንበሳ ሆስፒታል የተሻገርነው። እንግዲህ 4 ኪሎ በቆየሁበት ጊዜ ውስጥ የተለያዩ ደብተሮች፣ እስክሪብቶዎች ያስፈልጋሉ። እዛ ላይ እንግዲህ የተፈጠረ የገንዘብ ክፍተት ነበረ እና ያን ለመሙላት ያደረኩት ነገር like የማስጠናት ስራዎችን የመስራት፣ እንደገና ደግሞ ጓደኞች ያሉ፣ በተለይ በዛን ጊዜ አቡ ገዛኸኝ የሚባለው አብሮ አደጌ በጣም ትልቅ አስተዋጽኦ ተጫውቷል እና በእርሳስ የጻፍኩባቸው ጊዜያቶችም ነበሩ፣ ፈተና ማለት ነው። እና በቀላል ጓደኞቼ ከጥሩ ውጤት ሲያመጡ እኔ B ያመጣሁበት ነበረ በዛ ሁኔታ። እና ስለዚህ ከዛን ጊዜ ጀምሮ የማስጠናቱን ነገር በተማሪዎችም ደረጃ የሄድኩበትና ገንዘብ የማገኝበት መንገድ መፍጠር ነበረብኝ።
ጥቁር አንበሳ ግቢ ውስጥ ደግሞ ስትማር የሕክምና ሳይንሱን ስታጠና የመረጥከው የሕክምና አይነት ነበረ ወይስ ጠቅላላ ሕክምናውን ነው?
ጠቅላላ ሕክምና ነው።
መጀመሪያ ጠቅላላ ሕክምናውን ትማርና ከዛ በኋላ specialize ታደርጋለህ።
አዎ፣ መጀመሪያ ጠቅላላ ሐኪምነት እንትን ምን ከዛ በኋላ እንዳልከው specialize እናደርጋለን። እኔ specialize አላደረኩም። More of እንግዲህ specialize ያደረኩት በጽሁፍ ነው።
በጽሁፍ እንጂ አልቀጠልክበትም።
ስራዎች አዎ፣ አንድ አመት ሰራሁኝ ምንጃር ወረዳ አረርቲ ከተማ፣ እዛ አንድ አመት ቆየው። ከዛ በኋላ ወደ medical ወደ መፍጠርና ወደ መስራት ነው የመጣሁት።
እንደው ግን የሕክምና ትምህርት ከሌሎቹ ትምህርቶች በዛ ወቅት 7 አመት ያህል ይፈጃል አይደለ?
አዎ።
ሌሎቹ ደግሞ 4 አመት 5 አመት ውስጥ ነበር የሚጨርሱትና አንተ አብረሃቸው ትምህርት ቤት የሄድካቸው ልጆች ስራ ገብተው ህይወታቸውን ለመቀየር ሲፍጨረጨሩ ስታይ አንተ ደግሞ እዛው ትምህርት ላይ ነህና እንደው በመሀል የመሰልቸትና ሀሳብ የመቀየር ነገሮች አልነበሩም?
አዎ፣ ሕክምና በጣም ከባዱ ነገር በጣም አሰልቺ ትምህርት ነው። በአመት ውስጥ ምናልባት 15 ቀን ካረፍን ነው መልሰን እንገባለን እና almost የውትድርና ስልጠና፣ የማያልቅ የውትድርና ስልጠና አይነት ነገር ነው። በዛ የተነሳ ብዙዎቻችን አንዳንዶቻችንም ስናወራ በፍጹም እንደው በቃ ወንድሜ እዚህ እንዲመጣ አልፈልግም የምንልበት ነገር ነበረ እና እኔም ሌላ field ለመቀየር ያሰብኩበት ነበር። በተለይ ወደ ኢኮኖሚክስ የሚባል ትምህርት መማር አለብህ ብዬ ያሰብኩበት አጋጣሚ ነበር። ግን 3 አመት ተምረህ እንደገና አሁን የቀረው ደግሞ 4 አመት ነው። ስለዚህ እዛም ብትጀምር 4 አመት ነው የምትቆየው። ስለዚህ እዚሁ ቀጥል ምናምን ተብዬ የቀረሁበት ሁኔታ ነውና ያን ጊዜ ኢኮኖሚክስ መማር እፈልግ ነበረ። ስለዚህ የአይነት አጋጣሚዎች ተፈጥሮ ነበር፣ ግን መጨረሻ ላይ ያው ቀጠልኩ ማለት ነው። ምክንያቱም ሌሎች ጓደኞቻችን ዲፕሎማም ዲግሪም በ4 አመት በ3 አመት ጨርሰው ይመጡና ያው እኛን ያግዙናል። የነሱ መጨረስ ለእኛ በጣም ጠቃሚ ነበረ እና በእነሱ እንቀና ነበረ እና ከዛ ደግሞ ሌሎቹ ገብተው ደግሞ አምስተኛ ዓመት ላይ እኛ ስንሆን ይመረቃሉ። ሌሎቹ ገብተው እኛ አንመረቅም እና almost ምንም የምናውቃቸው ጓደኞቻችን ሳይኖሩ መጨረሻ የሚያስመርቀንም አልነበረም። 7 አመት ተኩል ነው የፈጀው በእኛ ጊዜ። አሁን እንኳን 6 አመት ነው።
እንግዲህ ይተልቁ ተብሎ ማለት ነው፣ ልጅ ናቸውና እነዚህ ወጥተው ሐኪም እንዴት ይሆናሉ ምናምን ተብሎ አመት እዛው ጨመሩብን ማለት ነው።
በአንድ ወቅት ያው እንግዲህ ቀደም ሲል እንደነገርከኝ በጣም በከባድ ችግር ውስጥ ነው የተማርከው። እንግዲህ የምትጽፍበት እስክሪፕቶ አጥተህ ራሱ በእርሳስ የጻፍክባቸው፣ እንደውም ምናልባት በከሰል የጻፍክበትም ጊዜ ሊኖር ይችል ይሆናል። እንደው ማሾፍ አይደለም፣ እንደው እንትን ለማድረግ ያህል ነውና ከዛ ጋርም ተያይዞ እንደውም የ sight መነጽር ተሰብሮብህ በአንድ ወቅት እርዳታ ተሰብስቦልህ እንደነበረ ሁሉ ሰማሁኝና እንዴት ነበር እሱ?
አዎ፣ እሱ የሚገርም ነው። የ sight መነጽር የግድ መግዛት ነበረብኝ፣ ተሰብሮ ነበረ። ስለዚህ ያንን ያህል ገንዘብ እንደገና ደግሞ ከቤተሰቦች የሚችሉትን ላኩልኝ። ስለዚህ
ስንት ብር ነው መግዣው?
Almost 150 ብር ይመስለኛል፣ እንደዛ አካባቢ ነው። እና በወቅቱ ብዙ ብር ነው ይሄ ብር። እና ስለዚህ የነበረው አማራጭ ምንድነው? መምህራኖችን እርዳታ መጠየቅ ነበረ። ስለዚህ የተወሰኑትን ጠየቅኳቸው፣ promise አደረጉልኝ። ምክንያቱም አለበለዛ መማር አልችልም ካልተገዛ ማለት ነው። እና ከዛ ሌሎቹንም እንደዚሁ ጠየቅኩኝ። አጠቃላይ ሲሰበሰብ በቃ almost ወደ 1000 አካባቢ ብር ሆነ ማለት ነው። እና ይሄ ነገር እንዴት ነው ልቀጥልበት ወይ ምናምን። ከዛ ምንድን እንደሆነ መነጽሩም ተገዛ። ከዛ በቀረው ብር ልብስ በቃ ሰዓት፣ ሀብል ምናምን normal እንትኖች በቃ እነሱን ገዝቼ ጢቅ ብዬ ከዛ 4 ኪሎ ላይ ጥቁር አንበሳ ሆስፒታል ነበር ያኔ። 4 ኪሎ ላይ እንትን ስል መምህራኖች ፊት ለፊት ይመጡ ነበር። ምክንያቱም ለመነጽር ነው የወሰድኩት። እሱንም ግርግጄ በቃ ፏ ብዬ ከዛ ወዴት ልግባ? ስለዚህ መመለስ ነበረበት ትርፉ ማለት ነው።
እንደዛ አሉ።
ማለት ያው እኔ
አይ ላንተ የተዋጣ ስለሆነ እንደው ያማረህ ሌላ ነገርም ማድረግ መጥፎ አይደለም።
አዎ፣ ሰውን ግን
ሌላ ነገር ብታውለው ነው።
ያው እነሱ ለዛ ዓላማ ስለነበረ የሰጡኝ ገንዘቡን እና የአይነት አጋጣሚ ነበረ።
እንደው ቀደም ሲል ስታወራኝ አንድ ነገር አጫረብኝና ነው። እንግዲህ ቀደም ሲል 7 ዓመት ተኩል 7 ዓመት ይፈጅ ነበር በሕክምና ትምህርት ላይ አልከኝና አሁን ደግሞ ወደ 6 ዓመት ዝቅ ብሏል። እና ለምንድን ነው እድሜያችሁ ከፍ እንዲል የተፈለገበት ምክንያት ሲባል በልጅነታቸውማ ይሄንን ሙያ አይሰሩም የሚለው አስተሳሰብ በአንድ በኩል ትክክለኛነቱ ይታየኛል። በአንድ በኩል ትክክለኛ፣ ምክንያቱም አንዳንድ ጊዜ በአሁን ሰዓት አሁን ደስ የሚለው ነገር ብዙ ሆስፒታሎች ስንሄድ የምናያቸው ዶክተሮች ወጣቶች ናቸው። በጣም young የሚባሉ አይነት ናቸው። ያ ደስ የሚያሰኝ ነገር ነው። ምክንያቱም አንድ ሰው ፍላጎቱን አውቆ በትክክል ተምሮ ትምህርቱ ላይ የተጻፈለትን ወይም የተነገረውን የተማረውን ነገር ተግባራዊ ማድረግ የሚችልበት ቦታ ላይ እስካለ ድረስ እድሜው 70ም 60ም ቢደርስ የሱ ህይወት ካልሆነ ላይገባው ይችላል እኮ። በእርግጥ እድሜ በማስቆጠር ወይም የእድሜ ቁጥር በመጨመር ለውጥ ይመጣል ብዬ አላምንም። በአንድ በኩል ጥሩ ሆኖ ሳለ at the same time ደግሞ ይሄ በጣም young መሆናቸው በራሱ ደግሞ የሕክምና ስህተቶችን ለመስራት ከልምድ ማነስ የተለያዩ ችግሮችም በአሁኑ ሰዓት ሕክምና ላይ የሚወሩ ነገሮችስ የዚህ ውጤት ሊሆን አይችልም ወይ የሚል ጥያቄ አለኝ።
አዎ፣ ጥሩ ነው። በእርግጥ ያ እንዳልከው አስተዋጽኦ ይኖረዋል። ሕክምና ያው ከሰው ጋር የተገናኘ ስራ ስለሆነ ሰዋዊ ባህሪው በጣም የሚጎላ በመሆኑ እውቀትም የስነ ምግባር ባህሪም አብሮ ያስፈልጋል። እውቀትና skill ብቻውን ካለ ባህሪ፣ ጥሩ የባህሪ መስተንግዶ ከሌለ አስቸጋሪ ያደርገዋል። ምክንያቱም ሕክምና ስነ ልቦናዊ ተጽዕኖም አለው። ሰዎች psychologically ደስ ሲላቸውም የመዳን እድላቸው ይጨምራል። ተስፋ ሲኖራቸው የመዳን እድላቸው ይጨምራል። ታመው ነው የሚመጡት። ታመው ሲመጡ ደግሞ የመነጫነጭ ባህሪ አለ። ስለዚህ ያንን አሸንፎ manage አድርጎ ማከም የሚችል ሐኪም በጣም ያስፈልጋል እና ከእድሜያችን መጨመሩ ያን ያክል አስፈላጊ አልነበረም በወቅቱ። የበለጠ የተሻለ የሆነ የነበረው life skill ቢሰጡን፣ አብረው ከሕክምና ቴክኒኩና skill ኡ ባሻገር life skill ቢሰጡን አንደኛ ለራሳችንም ሕይወት ይጠቅመናል። ሁለተኛ እንደገና ደግሞ በምንሰራበት ጊዜም ስራችንን በጥንቃቄ እንድንሰራ፣ ህሙማንን በጥሩ ሁኔታ አስተናግደን መሸኘት የሚችል አቅም እንዲኖረን ከነሱ የተሻለ ስሜት ያስፈልገናል። ምክንያቱም ብዙ ታሞ የሚመጣ ሰው ነው፣ psychologically ም ታሞ ነው የሚመጣው። ስለዚህ ከነሱ መሻል ያስፈልጋል ማለት ነው እና ያን manage የሚያደርግ ስብዕናን መገንባቱ ነበረ የሚሻለው እና አሁንም ማድረግ ያለባቸው ማለት ነው። አሁንም የአይነት የ life skill እንትን የለም እና ይሄ ይጎላል። ስለዚህ ይህ ሰዋዊ ባህሪያችን ቢገነባ አንተ ካልከው ሀሳብ ጋር የበለጠ ይሰምር ነበረ። ከዛ ባሻገር የእኛ እድሜ 26፣ 27 ሆነ 40 ዓመት ቢሆን ባህሪያችን አይቀይረው። Already shape የተደረግንበትን ነው የምናንጸባርቀው እና ጥሩ እውቀት ሊኖረን ይችል ይሆናል፣ ግን እውቀት ብቻውን skill ብቻውን እንትን ሊሆን አይችልም። በእርግጥ ልምድ ያስፈልጋል፣ ግን ለልምድ ብሎ አልነበረም እኛ እንትን ያሉን። ልምድ ቢሆን ኖሮ ጥሩ ነበረ። ግን አራት ኪሎ science faculty ነው አሁን 2 ዓመት የጨመርነው ያ እንትን ያልነው። አሁን ቀጥታ ጥቁር አንበሳ ነው የሚገቡትና እዛ የተማርናቸው ብዙ ነገሮች ለእኔ ጠቅሞኛል። ለዛሬ ብዙ እውቀት እንዲኖረኝ አስችለውኛል። ምክንያቱም ከሕክምና ጋር የማይገናኝ ብዙ ሳይንሶችን ተምረን ስለነበረ፣ ግን really ከ output አንጻር፣ ከ outcome አንጻር ስናየው ግን life skill ቢጨምሩና አንድ አመት እዚህ ላይ የሚያጠፋ ትምህርትን ከ experience ጋር ቢሰጡ በጣም best ሐኪም ያወጣሉ ብዬ አስባለሁ።
እንግዲህ አንተ 7 ዓመት ተኩል ከተማርክ በኋላ በ1994 ነው አይደል የተመረቅከው? ከዛ ወደ ምንጃር አረርቲ ተመድበህ ሄድክና የሕክምና ሙያ ላይ ለማገልገል ሙከራ አደረክና በጣም የሚገርመው አንድ አመት ብቻ ሰራህ፣ ከዛ በኋላ አቆምክ። ምክንያቱ ምንድን ነው?
እንደውም አንድ አመቱ ረዝሞብኝ ነበረ። የመጀመሪያው ምክንያት ባለቤቴ የአዲስ አበባ ነበረች። እሷ እንደገና ደግሞ
ማለት የተማርክ ነው ያገባኸው ማለት ነው ወይስ እንደጨረስክ አገባህና ነው ወደዛ ሄድከው?
እንደጨረስኩኝ ነው? አዎ፣ እንደጨረስኩኝ graduate ባደረግኩ 2 ወሩ ጥር ላይ graduate አደረግኩ። ግንቦት ላይ ማን መጋቢት ላይ አገባው እና ከዛ በኋላ ያው ወደ ምንጃር ሄድኩኝ ማለት ነው። ስለዚህ እሷ ደግሞ እዚህ ነጋዴ ናት። ስለዚህ እሷ ትነግዳለች እና እኔ ጋር መምጣት አትችልም። አንዱ እሱ ነው። ሁለተኛው ጥቁር አንበሳ እያለሁ library ሳነብ የተለያዩ መጽሔቶችን አነብ ነበረ ከሕክምና ትምህርቶች ውጪ እና እነኛ አይነት መጽሔቶች እኛም እንግሊዝኛ ናቸው የሚመጡት እና New Scientist፣ Scientific America፣ እነዚህ መጽሔቶች የሳይንስ መጽሔቶች ዛሬ ላለኝ ማንነት በጣም ትልቅ አስተዋጽኦ ያደረጉ ናቸው እና medical ም ላይ እንጽፋቸው ነበር እና እነሱን ሳይ ስለነበር እነኚህ የሳይንስና የጤና መጽሔቶች እኛም ሀገር ቢዘጋጁ በአማርኛ በጣም ትልቅ እድል ነበረ የሚል እንትን ዳብሮብኝ ነበረ እና ከዛ ጀምሮ ይህ ሀሳብ ነበር። Then ምንጃር በነበረኝ ቆይታ ደግሞ በትርፍ ጊዜ ምን አይነት ይዘት ያለው መጽሔት፣ ጋዜጣ ማዘጋጀት፣ የሕክምና ጋዜጣ ወር መጽሔት ማዘጋጀት እችላለሁ የሚል ነገር ነበረ። Then እነሱን ምንጃር ላይ ነደፍኳቸው። ከዛ በኋላ እንትን አጠናሁኝ፣ ጋዜጠኞችን ጠየቅኩኝ፣ እዚህ እንዴት እንደሚጀመር ስራ ቢዝነስ በቢዝነስ ፈቃድ ማውጣት እንዴት እንደሚቻል ከጠየቅኩኝ በኋላ ሕክምና መጽሔቱን ጀመርኩኝ ማለት ነው። ስለዚህ እሱን ለመስራት የግድ ሙሉ ጊዜ ይፈልግ ስለነበረ ከምንጃር መልቀቂያ ማውጣት ነበረብኝ። ከለቀቁኝ እመጣለሁ፣ እንግዲህ ካለቀቁኝ ቀጥላለሁ የሚል ነበረ። Then ባይለቁኝም ለመምጣት ነበር ሀሳቤ። ግን ያው መልቀቂያ ጻፉልኝ፣ then ወደ አዲስ አበባ መጣሁኝ ማለት ነው። እና መጽሔቱን ወደ ማዘጋጀት ቀጠልኩ። እሷም ያው አብሬ ስለሆንኩ ደስ አላት።
የተከበራችሁ ተመልካቾቻችን፣ በመከታተል ላይ የነበራችሁት ጆሲ in the House Show በጄቲቪ ብቻ። እንግዲህ የዛሬው የክብር እንግዳ አድርጌ እዚህ ስቱዲዮ የጋበዝኩት ዶክተር አቡሽ አያሌው ከኛ ጋር በጣም ጥሩ ጊዜ የሰጠን ነበረ። እጅግ አድርገን እናመሰግናለን። ከዶክተር አቡሽ አያሌው ጋር ያደረግነው ቆይታ በዚህ አያበቃም። የምንጫወታቸው የምንማራቸው በርካታ ጉዳዮች ስላሉ ሳምንት በክፍል ሁለትና የመጨረሻ ክፍል እንድንገናኝ ቀጠሮ በመያዝ ነው የምንሰነባበተው። እንደተለመደ ሁሉ በአለባበስ ከላይ እስከታች እንደዚህ ሽክ ያረጉኝ ዝንጥ ያረጉኝ Number 9 stylist አብዲን እጅግ አድርጌ አመሰግናለሁኝ። ስቱዲዮአችን እንደዚህ ያማረ ሆኖ ወደ እናንተ እንድንቀርብ ያደረገን አዲሾን Furniture and Interior Design ዲዛይነር አዲስን እጅግ አድርጌ አመሰግናለሁኝ። ሳምንት እንግዲህ በክፍል ሁለትና የመጨረሻ ከዶክተር አቡሽ አያሌው ጋር የምናደርገውን ቆይታ ይዤላችሁ እቀርባለሁኝ። ከቀሪ የጄቲቪ ፕሮግራሞች ጋር አብራችሁን ትቆዩ በአክብሮት ጋበዝኩኝ። ሰላም።
እዚሁ ከአዲስ አበባ ነው የመጣሁት። ስሜ አልማዝ አበበ እባላለሁ። አይ፣ ሁልጊዜ እከታተለው ነበረ። አርአያውንና አሰራሩን በጣም ደስ ስለሚለኝ ለወደፊት ልጆቼ እንደዚህ ቢሆኑልኝ ብዬ እመኝ ስለነበረ ሁሌ እከታተለው ነበር። ለዛ ነው ጥያቄውን ልመልስ የቻልኩት። እቤት ውስጥ ነበርኩኝ። ተደወለልኝ። የማላውቀው ቁጥር ነው። ተጠራጠርኩኝ። እንዴት ማን የደወለልኝ ብዬ የልጆቼ እንዳልሆነ ስላወቅኩኝ አቤት ብዬ ስል እንደዚህ ተሸልመሻል ምናምን ስል እውነት አልመሰለኝም። ደነገጥኩኝ። እውነትሽን ነው፣ እሺ አመሰግናለሁ ብዬ ነው በቃ። በጣም ስለደነገጥኩኝ ምንም መናገር አልቻልኩም። ዝም አልኳት። አዎ፣ ከዛ በኋላ ልጄ ሲመጣ ስነግረው ውይ እኔ አላምንም አለ። በቃ ተሳሳቅን። በቤት ውስጥ እጠቀምበታለሁ ለልጆቼ። ጆሲን በጣም ነው በጣም የማመሰግነውና በጣም የምወደው ልጄ ነው። ምክንያቱም ስራው፣ ድርጊቱ በጣም ስለሚያስደስተኝ ሁልጊዜ በዚሁ ቀጥል ነው የምለው። በዚሁ ቀጥል፣ ስራህን ቀጥለው፣ በዚሁ አስተሳሰብህንም እንዳትቀይር።
የጆሲ in the House Show የሳምንቱ ጥያቄ፣ በምስሉ ላይ የምትመለከቷት ተዋናይት ማናት? 1 ሐረገወይን አሰፋ፣ 2 መስታወት አራጋው፣ 3 መሰረት መብራቴ። መልሳችሁን በ8190 አጭር የጽሑፍ መልእክት የመልሱን ቁጥርና የምትኖሩበትን ከተማ ይጻፉልን። ይህንን ጥያቄ ቀድሞ የመለሰ ተመልካች microwave oven በስጦታ መልክ ይበረከትለታል። መልካም ዕድል። ጆሲ in the House Show። ኢትዮጵያዊነት መልካምነት።